ኔትወርክ። እሺ ዳንኤል እንደምን አለ? አለው mute አሁን እኔ ሳይ mute አልተነሳም። ቆይ አንዴ እስቲ on off ላድርገው አንዴ። አይ እስቲ
እሺ
አሁን መንቀሳቀስ ጀምሯል። እሺ ቀጥል።
እንዴት ነህ?
አለው እግዚአብሔር ይመስገን። እንደምን አለ?
ጥያቄ ነበረኝ ስለ መንግስት ወንጌል፣ የመንግስት ወንጌል ላይ ትንሽ የማቴዎስ ወንጌል ሰሞኑን እያጠናው ነበርና እሷን እንድታግዘኝ ነው። ለመንግስት ወንጌል።
መንግስት ወንጌል ነው። ምንድን ነው መንግስት ወንጌል? እኔ አንድ ወንጌል እንዳለ ነው የማውቀው። የሰማይ ወንጌል ብትል፣ የመንግስት ወንጌል ብትል፣ የጸጋ ወንጌል ብትል ሁሉም አንድ ነገር ነው እያወራ ያለው ብዬ ነው የማምነው።
Okay.
ምክንያቱም ወንጌል አንድ ስለሆነ። አንተ ምን ብለህ ተረዳው የመንግስት ወንጌልን or gospel of the kingdom ን ምን ብለህ ነው የተረዳው?
Okay፣ የመንግስት ወንጌል እኔ የተረዳሁት ኢየሱስ ክርስቶስ ለእስራኤላውያን በሚነግስ ሰዓት፣ መሲሁ በሚመጣ ሰዓት የሚደረገው ለእስራኤላውያን የሚሰበክ ነው የሚል ነው አረዳዴ። ቅርብ ጊዜ ድረስ ማለት አሁንም ያለው አረዳዴ እንደዛ ነው።
እስራኤል የተለየ ወንጌል ያስፈልጋል።
Baay'ee bilaalatti
Mute አድርጎ የገባችሁ ሰዎች።
የመጀመሪያ ሲከፈት ሌላ ጉግል ሞባይል ላይ
ሚስተር እንስማ እንዴ?
ሲከፈት ወደዛ የሚወስድ
እሺ፣ ቀጥል ዳኒ።
እና
ማለት ለእስራኤል የተለየ ወንጌል ያስፈልጋታል ሚል ከብሉይ ኪዳንም ከአዲስ ኪዳንም ማሳያ፣ እስራኤላውያን እንደዚህ አይነት ስለሆኑ ለእነሱ ሊነገር የሚያስፈልገው ወንጌል እንደዚህ አይነት ነው የሚል ከየት ነው ያገኘው?
Okay፣ ታዲያ ማለት ማቴዎስ ወንጌል ላይ ምዕራፍ 5 የተራራው ስብከት ላይ ኢየሱስ የተናገራቸው ትምህርቶች አሉ አይደለ? እዛ ላይ ብዙ ጊዜ ያዘዛቸው ትእዛዞች አሉ። እንደገና ሕግን ልፈጽም ነው የመጣሁት ይላል። ከዛ ሮሜ ላይ ደግሞ ሌላ ነው እና የሚለው ምናልባት ትንሽ ለማጥራት ያክል ነው።
ልሽር እሱ እኔ አሁን
አዎ፣ ለመማር ያክል ነው።
አሁን እነሱ የቱ ጋር ነው confuse ያደረጉ? እኔ እኮ confuse ያደረገን point ብትነግረኝ okay እንደዚህ ስለሆነ ነው እላለሁ። የቱ ጋር ነው confuse የሚያደርገው? ለእኔ አንድ ነገር ነው የሚታየኝ። በዚህ ምንም የተለያየ ነገር አይታየኝም።
Okay፣ ሕግን በተመለከተ ጳውሎስ እሳ ያለው በየትኛው ሕግ ነው? በስራ ሕግ ነው የሚል አለ መዳን የሚቻለው። ከዛ ኢየሱስ ደግሞ እዛ ላይ ማቴዎስ ወንጌል ላይ እኔ ሕግ ልፈጽም ነው የመጣሁት ይላል። ከሕግ አንዲት ቃል ከምትጠፋ እንደውም ሕጉን እንትን የሚል የሚቀንስ ከታናናሾቹ ከታላላቆቹ ታናናሽ ይሆናል እንደዛ የሚል አለ ማቴዎስ ወንጌል ላይ
እሺ፣ አንተ አሁን እያልክ ያለው አንተ እያልክ ያለው ማቴዎስ I think 6 7 ላይ ነው ያለው።
በእግዚአብሔር መንግስት።
ሕግና ነቢያትን ልሽር የመጣሁ እንዳይመስላችሁ፣ okay፣ ልፈጽም እንጂ።
ትክክል።
ስለዚህ ሌሎች መልእክቶች ላይ ደግሞ ሄደህ ስታይ ተሽሯል ይላል አይደለ? ፊተኛው ያረጀ ያፈጀ ምናምን ምናምን ስለሆነ ተሽሯል ይላል። አቅም የሌለው ስለሆነ አዲስ በማለቱ አሮጌው ምን ብሎታል? ሽሮታል ይላል አይደል? አስረጅቶታል ይላል። ስለዚህ የሚጋጭ ይመስላል ነው። አይጋጭም። የኢየሱስ ንግግር እዛ እኮ መልሱን ይሰጠዋል። ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም አይደለ? አለ ዳኒ፣ ክፍት አድርጎ ችግር የለውም አይረብሽም።
እሺ አማን ቀጥል፣ እየሰማሁ ነው።
ልፈጽም አይደለ?
አዎ ልፈጽም ነው።
በእንግሊዝኛው አይተዋል ልፈጽም የሚለውን ቃል?
አላየሁትም።
To fulfill ነው የሚለው። Fulfill ልዘጋው ነው እያለ ያለው ማለት ነው። ልዘጋው፣ ልጨርሰው። እንትናን መጥምቁ ዮሐንስን ምን ብሎታል? አረ እኔማ በአንተ ልጠመቅ እንጂ አንተ በእኔ ልትጠመቅ አይገባም ሲባል ተወኝ፣ ምንን ሁሉ ልንፈጽም ዘንድ ይገባናል?
ጽድቅን ሁሉ ልንፈጽም ዘንድ ይገባል።
ጽድቅን ሁሉ ልንፈጽም ይገባናል። አዎ ልክ።
ጥያቄ፣ ኢየሱስ ያልፈጸመው ጽድቅና ኢየሱስ ያልፈጸመው ሕግ አለ ወይ? የዘለለው?
የለም፣ የለም፣ የለም።
ስለዚህ አሁን ምን ስለመጠበቅ ነው የምናወራው? ያ አይደለም ወይ የተቆጠረልን? ያ የእሱ ህይወት አይደለም ወይ የተቆጠረልን? እሱ ያደረጋቸው እኛ እንዳደረግን ተደርጎ አይደለም ወይ የተቆጠረልን በእግዚአብሔር? ስለዚህ ተሽረዋል ሲባል what does mean? Record ኡ ተሰብሯል እያሉ ነው ያለው። ተሰብሯል። ማንም ሊያደርግ ስለማይችል እግዚአብሔር በኃጢአተኛ ስጋ ምሳሌ አድርጎ ልጁን ላከ። ከዚያስ ስጋ ሊያደርገው ያልቻለውን፣ ሰው ሊያደርገው ያልቻለውን በልጁ ያንን ፈጸመ። ስለዚህ አሁን ሰው ያንን ሁሉ ፈጽሞ መጥቶ ድነትን እንዲያገኝ ምን አይባልበትም?
አይጠየቅም ማለት ነው።
አይጠየቅም፣ አይጠበቅበትም። ተሽሯል ስንል እሱ ነው እያለ ያለው። በልጁ ስጋ በኩል ተደርጎ እግዚአብሔር ሽሮታል። ስለዚህ በእርሱ በማመን የዘላለምን ሕይወት ማግኘት እንችላለን። ለምን? እርሱ አሁን በእርሱ ማመን ሲባል እኮ አድርጎታል አይደል እያልን ያለ ነው። እርሱ አድርጎታል፣ እኔ አልችልም። በቃ ማመን እኮ ይሄ ነው። እኔ ብጠየቅ አልችልም፣ እሱ ግን አድርጎታል። በቃ እሱን ነው ማምነው ነው። ለምን? ህይወቱ ለእኔ ስለተቆጠረልኝ። ሮሜ 5 ላይ ይህንን ነው የሚናገረው አይደል?
አዎ።
በህይወቱ እንድናለን፣ በህይወቱ እንድናለን። በህይወቱ እሱ በሆነው ነገር አሁንም በሚኖረው በዛ እንድናለን ለእኛ ተደርጎ ስለሚቆጠር። ስለዚህ ማቴዎስ ላይ ያለው ልፈጽም to fulfill ነው የሚለው፣ ልፈጽም ነው የሚለውና
ስለዚህ ወንጌል ሁሉ አንድ ነው ማለት ነው። ይቅርታና ስለዚህ ምንም መከፋፈል ወይም
አንድ ወንጌል ነው ያለው። እንዴ ነችና ጳውሎስ እኮ ምን አለ? ገላትያ ላይም ብለዋል፣ አንደኛ ቆሮንቶስ ላይም እኮ ብሏል። ወንጌል አንድ ነው፣ ወንጌል አንድ ነው። እርሱም ስለ ልጁ የሆነውን በቃ ስለ ልጁ መምጣት፣ incarnation፣ ሞቱ፣ ትንሣኤ፣ አለቀ። ይሄ ነው ወንጌል ውስጥ የሚወራው። የመንግስት የሚባልበትን ልንገር። ምናልባት ያው የመንግስት ሲባል ይለጥጡታል ምናምን እና የመንግስት የሚባልበት አንደኛ ይሄ መንግስት theocratic ነው። Theocratic ማለት ቴዎስ እግዚአብሔር የበላይ ንጉስ የሆነበትና then ህዝቡን የሚገዛበት ማለት ነው። Theocratic ነው፣ መንግስት ነው። ለዚህ ነው ኢየሱስ ክርስቶስ ምን አለ ጲላጦስ ሲጠይቀው መንግስቴ ከዚህ ዓለም
አይደለችም።
አይደለችም። ቢሆንማ ኖሮ ሌጊዮን የሆኑ መላእክትን በአንድ አስልኬ ጸጥ አስደርጋችሁ ነበር ነው አይደል ያለው?
አሳልፎ በዚህ ያሉትም ስለ እኔ ይዋጉልኛል ነበር።
ይዋጉልኝ ነበር። መሬት ላይ ያለ ማሰለፍ እችል ነበር። መሬት ላይ ያለ ማሰለፍ እችል ነበረ።
አይችልም።
ከላይ ደግሞ መላእክቶቼ ነው ያለው። እንደውም personally መላእክቶቹ የእሱ እንደሆኑ ነው የተናገረው። እጠራቸውና መላእክቱን እጠራና እንግዲህ ብሉይ ኪዳን ላይ እኮ እናውቃለን አይደለ? አንድ መልአክ መቶ ስንት ሺህ ሰራዊት እንደፈጀ imagine። ሌጊዮንም ቢጠራ ማለት ነው። አንድ ክፍለ ጦርን ሲጠራ ለዚህ ዓለም በቂ ነው። አንድ ክፍለ ጦር መልአክ ማለት ነው። አንዱ በቂ ነው for that matter አንድ ክፍለ ጦር መሆኑ፣ ምክንያቱም በጣም ኃያላን ናቸውና። So የመንግስት ወንጌል ማለት structured ነው ማለት ነው።
እና ምን ታግዙታለህ?
መንግስቱ ሲጠራ structured ነው ማለት ለምሳሌ ይሄ መንግስት አይደለ? ይሄ መንግስት ህዝብ አለው፣ ግዛት አለው አይደለ? Territory አለው። ስለዚህ መንግስት ብለን ልንጠራው እንችላለን። Structured ነው። ስለዚህ የመንግስቱን ወንጌል ሰበከ ሲባል የሆነ community ውስጥ እየገባ እንደሆነ ማሳያ ነው። የሆነ ማህበረሰብ ውስጥ እየገባ ነው ያለው። ወደ ኤክሌሻ እየጠራ ነው ያለው፣ ወደ ቤተክርስቲያን እየጠራ ነው ያለው ማለት ነው እንጂ ለእስራኤል የምታወራው ወንጌል ሌላ ሆኖ ለአሕዛብ የምታወራው ወንጌል ሌላ ነው። አሁን ለምሳሌ ጴጥሮስ ለአይሁድ እንደተላከ እኔ ለአሕዛብ ተልኬያለሁ አለ። ጴጥሮስ ሄዶ ለአይሁድ የሚናገረው ወንጌል ይለያል ጳውሎስ ከሚናገረው?
አይለይም፣ አንድ አይነት ነው።
አንድ አይነት ነው። That's it። ስለዚህ በአንድ aspect ጳውሎስ የሚናገረው የመንግስት ወንጌል ነው፣ ጴጥሮስ የሚናገረው የመንግስት ወንጌል ነው ማለት ነው። መንግስት ሲባል ህዝብ አለው። እስቲ ህዝብ የሌለው መንግስት ታውቃለህ? አሁን የሆነ territory፣ ቋንቋ፣ ባህል ምናምን የለም አይደለ?
የለም፣ ኧረ የለም፣
ስለዚህ የመንግስት ነው ሲባል structure ነው፣ community ነው፣ community ነው ማለት ነው እንጂ ለእስራኤል የመንግስት ለአሕዛብ ምናምን የሚባል።
በጭራሽ።
እና dispensational ምንፍቅና ነው እዚህ አሉ እኛ ሀገር የሚያስተምሩ፣ እንደዛ የሚያስተምሩ አሉ። የመንግስት ወንጌል ነው ለእስራኤል የሚሰበከው፣ ለአሕዛብ የጸጋ ወንጌል ይነገራል ምናምን ምናምን የሚሉ ማለት የለም። እንደዛ የሚባል ወንጌል አንድ ነው። ወንጌል አንድ ነው።
እና ለማጥናት ማለት ምን ትመክረኛለህ? መጽሐፍ ቅዱስ ለማጥናት ብዙ ጊዜ ኢንተርኔት ላይ የሚለቀቁ ብዙ ነገሮች አሉና confused እንሆናለን አንዳንዴ። እኔም ብቻ ሳልሆን ብዙዎቻችንም አማኝ የመንግስት ወንጌል፣ ጸጋ ወንጌል የሚል ትምህርት አለና።
መጽሐፍ ቅዱስን ለማጥናት ሲጀመር ኢንተርኔት ላይ ምን ትሰራለህ? መጽሐፍ ቅዱስን ለማጥናት እኮ ኢንተርኔት አያስፈልግም። የሚያስፈልግህ ጥሞና ጊዜ ነው። የሚያስፈልግህ መጽሐፍ ቅዱስ ነው። የሚያስፈልግህ ምናልባት አጋዥ መጽሐፍት፣ ቀለል ቀለል ያሉ አጋዥ መጽሐፍት ወይም የስነ አፈታት እንትንን የሚያሳድጉ ነገሮች ናቸው የሚያስፈልጉት። So covenant ላይ የተጻፉ መጽሐፍት፣ ለምሳሌ ኪዳን ላይ የተጻፉ መጽሐፍት አሉ እና ኪዳናትን መረዳት፣ ኪዳናትን እግዚአብሔር ኪዳንን ሲሰጥ ከህዝቡ ጋር ራሱን interact ሲያደርግ፣ ራሱን ከህዝቡ ጋር ሲያገናኝ፣ ሲያወዳጅ በምን aspect ነው የሚለውን ነገር እንድታቅ ማለት ነው። እና ካገኘ ነው እና አንድ መጽሐፍ አለች። I wish እችን መጽሐፍ ማግኘት ብትችል።
ምናልባት Balance ም ሊዘጋብኝ ነው። ስማ።
እሺ።
እሺ፣ ጠቁመኝ መጽሐፏንና
እችን መጽሐፍ እችን መጽሐፍ ማግኘት ብትችል screenshot አድርግና ይኖራል።
PDF ላይ ያላገኛትም ምናልባት ኢንተርኔት
አዎ PDF ይኖራል። ሬሚ ጎልድስወርዚ ይባላል። According to Plan እና covenant ኦችን በደንብ እንድትረዳ ያደርጋል። ኪዳናትን እግዚአብሔር የገባበትን እና yeah, so ከፍጥረቱ ጋር፣ ከህዝቡ ጋር፣ even በስላሴ ውስጥ ምናምን እየተደረገ ይፈታል እና more I think በጣም dissect አድርጎ ያስረዳል ብዬ አስባለሁ። እና እችን መጽሐፍ ብታነባት አሁን ለምትለው አይነት ጥያቄ በቂ ይሆናል ማለት ነው።
Okay።
Yeah.
እሺ፣ thank you፣ ተባረክ፣ ጸጋ ይብዛል።
አሜን። ጸጋ ይመስገን።
አማኒ sorry፣ እኔ አንዴ ስራ ላይ ስለሆንኩኝ አንዴ የሆነች ጥያቄ አለች።
ኧረ እኔ ልጠይቅ አማንዬ ውሌ ቆይ አንዴ።
ተስማሙ ተስማሙ።
በረከት ብፈቅድልኝ ስራ ላይ ስለሆንኩ ነው እና 5 ደቂቃ ነው ያለኝ፣ ለዛ ነው ከይቅርታ።
እሺ፣ ያው ከዳኒ ጋር related የሆነ ጥያቄ ስላለኝ ነው። እሺ ጠይቅ በቃ።
Okay፣ እሺ፣ ሁላችሁንም ሰላም ብያለሁ። አማኔ በጣም ነው የምወድህ፣ በጣም ነው የማከብርህ በዚህ አጋጣሚ እና አንድ ጥያቄ ነበረችኝ። ይሄ ቀለል ያለች ጥያቄ ናት። ያው ምንድን ነው ብዙ ጊዜ የሌላ ቤተ እምነት ገላትያ 2:16 ላይ ይናገራል። ማለት ሰው በሕግ ስራ መጽደቅ እንደማይችል ይናገራል እና ሌላ part ላይ ደግሞ ወደ ያዕቆብ 2:24 አካባቢ ስንመጣ ትንሽ እሱ ላይ ትንሽ ስላወዛገበኝ ነው እና እሱ ላይ ትንሽ ነገር ሀሳብ እንድትነግረኝ።
ምንድን ነው ያወዛገበ? መረዳትን ንገረኝ። እንደዚህ እንደዚህ አስብ ነበር፣ እዛ ጋር ያለው እንደዚህ ይላል፣ እዚህ ጋር ያለው እንደዚህ ይላል፣ እንደዚህ ስለሚል አወዛገበኝ።
Okay እሺ። በማለት መጽሐፍ ቅዱስ በአጠቃላይ በሕግ ስራ እንደማይጸድቅ ወንጌል ይናገራል። ሰው በሕግ ስራ መጽደቅ እንደማይችል በሮሜ መጽሐፍ ላይም በገላትያ መጽሐፍ ላይም አብዛኛው ሐዋርያው ጳውሎስ የጻፋቸው መጽሐፎች በሕግ ስራ መጽደቅ እንደማይቻል ነው ካነበብኳቸው እንትን የተረዳሁት። እና እዚህ ጋር ግን ከ2:22 ጀምሮ እያነበብኩኝ ነበር እና እሱ ላይ ነው ትንሽ ያው በእምነት ብቻ ሳይሆን በስራ እንደሚጸደቅ ታያላችሁ ይላል እና እሱ ላይ ትንሽ ሀሳብ ብትሰጠኝ ብዬ ነው።
እሺ፣ ቀለል ያሉ approach ኦችን ልስጥህ። ሲጀመር ምንም የተጋጨ ነገር የለም። ሁለቱም አንድ ምሳሌ ነው የተጠቀሙት አይደለ? ያዕቆብ መልእክት ላይም አብርሃምን ነው የተጠቀሙት። ጳውሎስም ሮሜ 4 ላይ አብርሃምን ነው የተጠቀመው።
አዎ።
Then ሮሜ ላይ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነገር አለው። ነገር ግን በማን ፊት አይደለም? በእግዚአብሔር ፊት አይደለም ይላል። Distinction ኑን በዚህ ነው ልታውቁ የምትችሉት እንጂ በእምነት ብቻ አይደለም የሚል አይነት ነገር ስላስቀመጠ እዛ ጋር በእምነት ብሎ ነበረ የሚለው ጋር አይደለም confuse ማድረግ ያለባችሁ። ያንን ካወራ በኋላ ምን የሚል ነገር ሲያስቀምጥ እናያለን። እምነት ብቻ አይደለም ያዕቆብ ብሏል። እዚህ ጋር ግን ለሚሰራ ደሞዙ እንደ ዕዳ ነው ወይም እንደሚከፈል ነገር ተደርጎ ነው፣ ለሰራተኛ ደሞዙ ይገባዋል ስለሚል ሰርተህ የምታገኘው ነገር ከሆነ ደሞዝን ነው የተቀበልከው፣ ጸጋን አልተቀበልክም ይላል አይደለም።
ስለዚህ እንደው ሰርቻ አገኘው ብትል በማን ፊት አይደለም ይላል? በእግዚአብሔር ፊት አይደለም።
ፊት አይደለም።
ምክንያቱም ከእግዚአብሔር ደሞዝ ተቀብለን አናውቅም። ከእግዚአብሔር ደሞዝ ብንቀበልማ ገሃነም ነው የምንገባው። የኃጢአት ደሞዝ ምንድን ነው?
ሞት ነው።
የጽድቅ ደሞዝ ተብሎ ተጠርቶ አያውቅም። By the way ጽድቅ ደሞዝ የለውም። ጽድቃችን ክርስቶስ ኢየሱስ ስለሆነ ማለት ነው። ጽድቃችን ክርስቶስ ኢየሱስ ስለሆነ ደሞዝ ያለው ስራ ነው። Okay, then ኃጢአተኛ ተፈጥሮ አለን፣ ኃጢአተኛ ባህሪ አለን፣ የወደቀ ባህሪ አለን። ከዛ ላይ በመነሳት ኃጢአቶችን እንሰራለን። ስለዚህ ደሞዛችን ሞት ይሆናል ማለት ነው። ሁለት critical ነገሮችን ተመልከት። አሁን ያዕቆብ ሊያስተላልፍ የፈለገውና ጳውሎስ ሊያስተላልፍ የፈለገው ሁለቱም የሚጋጭ ነገር የለውም። ነገር ግን አለ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነገር አለው። ለምን ሰርቼ ያመጣሁት ይላል አይደለ? አገኘሁት ይላል። አገኘሁት ሰርቼ ያመጣሁት ቢል ግን በማን ፊት አይደለም ይላል? ሮሜ 4 ላይ በእግዚአብሔር ፊት አይደለም ይላል። ያዕቆብ መልእክትን ዝም ብለህ idea ውን ስትመለከት ከላይ ጀምሮ check ስታደርግ በእግዚአብሔር ፊት ስላለ ጽድቅ ነው እያወራ ያለው ወይስ ወደ ጎረቤት የሚታይ ጽድቅ ነው እያወራ ያለው? ወደ ጎን የሚታይ ጽድቅ ነው እያወራ ያለው?
በእግዚአብሔር ፊት ያልሆነን።
ያልሆነን ባልንጀራ ተርቦ እያለ ሂድ ጥገብ ብትለው እግዚአብሔር ይራባል እንዴ?
አይራብም።
ይህ ታርዞ እያለ ሂድ እሳት ሙቅ ብትለው ወደ ጎን ያለ ጳውሎስ horizontal፣ ጳውሎስ vertical ከእግዚአብሔር ጋር ያገናኘዋል። ያዕቆብ ደግሞ ወደ ጎን ያገናኘዋል። Okay፣ ወደ ጎን ያገናኘዋል። ስለዚህ ያዕቆብ እየሞገተ ያለው ምንድነው ሲባል የተቀበልነው እምነት ስራ ያለው ነው የሚል እየሞገተ ሲሆን፣ ጳውሎስ ደግሞ እየሞገተ ያለው የዳንበት መዳን ስራ የሌለው ነው ብሎ ነው እየሞገተ ያለው። በስራ አድርገን የተቀበልነው እንደ ደሞዝ የተቀበልነው አይደለም ነው የሚለው። ከዛስ ያዕቆብ ደግሞ እንደ ደሞዝ ያልተቀበላችሁት ግን ስራ አለው ነው እያለ ያለው። ምኑን ተጋጨ? ምኑን ተጋጨ? ለምን? ስለ ዳኑ ሰዎች ነው ሲጀመር እያወራ ያለው። ገና መልእክቱን ሲጀምር ምን ይላል ያዕቆብ? ያዕቆብ ምን ይላል? ገና መልእክቱን ሲጀምር
የእግዚአብሔር የጌታ ኢየሱስ ክርስቶስ አገልጋይ የሆነው ያዕቆብ ለተበተኑ ለ12ቱ ነገዶች ይላል።
ያዕቆብ እሺ፣
ሰላም ለእናንተ ይሁን።
ነገዶች ሰላም ለእናንተ ይሁን አለና ወንድሞቼ ሆይ፣ አየህ፣ address እያደረጋቸው ያላቸው ማን ናቸው ማለት ነው? መልእክቱን ተቀባዮቹ ምኖቹ ናቸው?
12ቱ ነገዶች።
አይ፣ ቁጥር 2 ላይ ወንድሞቼ ሆይ።
Okay፣ ወንድሞቼ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት።
Even ሮሜ 5 ላይ 4ን እንደጨረሰ ሮሜ 5 ላይ ይሄኛውን ልዩ ልዩ ፈተና ሲደርስ መከራም ጽናትን አይደለ ጽናት ትዕግስትን ትዕግስት ምናምን እያረገ እያረገ የሚቀጣጥሉ ነገሮችን ጳውሎስም ይናገራል ሮሜ 5 ላይ አይደለ። ስለዚህ ወንድሞቼ ሆይ ካለ ላልዳኑ ሰዎች ነው ይህ መልእክትን እየጻፈ ያለው ወይስ ለዳኑ ሰዎች ነው?
ለዳኑ ሰዎች ነው እየጻፈ ያለው።
ለዳኑ ሰዎች ከሆነ ታዲያ ገና ስለ መዳን አይደለም እየተወራ ያለው ማለት ነው። የዳነው ሰውዬ ላይ ስላለው ባህሪ ነው እየተወራ ያለው። ጳውሎስ ደግሞ ስለምንድን ነው እያወራ ያለው ነው ጥያቄው። ጻድቅ ለመባል ወደ እግዚአብሔር ስትመጣ ጻድቅ ነህ እንድትባል ስራ አያስፈልግም ነው እያለ ያለው። ያስፈልጋል እንዴ? አያስፈልግም። ጳውሎስ እግዚአብሔር ሲቀበል ስራ የሚባል ነገር ከአንተ አይፈልግም፣ የለም ጸጋ ብቻ ነው ያለው ይላል። ያዕቆብስ ወንድሜ ሆይ ወንድሜ ሆይ ካለ ምንድን ነው እያለ ያለው? Already ጳውሎስ ምዕራፍ 4 ላይ እየተናገረ ያለውን ነገር አልፈህ መጥተሃል ነው አይደል?
ተላልፈሃል። አዎ።
Step ኡን አልፈሃል። አንድ step አልፈሃል። ስለዚህ ሮሜ 4ን ጨርሰህ ስትመጣ ነው ያዕቆብ የሚቀበልህ። እችን ቃል ለምሳሌ ተመሳሳይ ቃል ነው ያለው፣ by the way ተመሳሳይ ቃል ነው ያለው። እችን ቃል ምን ብለህ ትረዳለህ? አንዴ ቆይ። እሺ፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ እንደዚህ ይላል። የቃላት ጨዋታ ነው፣ በደንብ ስማኝ፣ ቃሉ ምን ማለት እንደሆነ ማለት ነው። የሰው ልጅ እየበላና እየጠጣ መጣ፣ እርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና ኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ጸደቀች ይላል። እችን ነው የፈለግኩት የመጨረሻውን። ጥበብ በልጆቿ ጸደቀች። እዚህ ጋር ጸደቀች የሚለው ቃል ምንን እየተናገረ ያለው ነው ይመስላል? ጥበብ በልጆቿ ጸደቀች። ጥበብ የሚባል የሆነ ነገር አለ፣ personified የሆነ፣ then ልጆች አሏት። Then ያ ጥበብ በልጆቿ በኩል ጸደቀች ሲባል ምን ማለት ነው የሚመስለው?
ጥበብ በልጆቿ ጸደቀች የሚለው ቃል እንደኔ አረዳድ አሁን ጥበብ ማለት ይመስለኛል እግዚአብሔር ነው እና በእግዚአብሔር በሰዎች ወይም ኢየሱስ በሰዎች ላይ ታየ እንደማለት ነው።
Wonderful። ጸደቀች ማለት ታየ ማለት ነው። አይገርም? እዚህ ክፍል ላይ አሁን ጥበብን በልጆቿ ጸደቀች ለሚለው manifest አደረገ፣ ታየ ከሚል ትርጉም ውጭ ማንም አይሰጥም። ታየ፣ ተገለጠ ማለት ነው። Then ያዕቆብ ላይ ይህንን ቃል ቀጥታ ውሰድና በዚህ መንፈስ አድርገህ ሲፍታው። ምክንያቱም ቃሉ ራሱ ነው፣ by the way same ቃል ነው የተቀመጠው። ምን የሚል ቃል ነው የተቀመጠው? በግሪኩ ላይ ላችሁ ነው። ቁጥር ስንት ላይ ነበረ? አዎ፣ ቁጥር 19 ላይ፣ ማቴዎስ ወንጌል ምዕራፍ 13፣ ምዕራፍ 11 ቁጥር 19 ላይ justified የሚለው ዲካዮ የሚል ቃል ነው ያለው። ዲካዮ፣ ዲካዮ እቺ ራሷ ቃል ናት ያዕቆብ መልእክት ላይ ያለችው። ስለዚህ የጸደቀ አይደለምን የሚለውን ቃል እስቲ በዚህ አድርገህ አስገባና ፍታው። ሲሆን አብርሃም ልጁን ሊሰዋ ባደረገ ጊዜ በስራ የጸደቀ አይደለምን? ምን የሆነ አይደለምን እያለ ያለ ነው የሚመስለው።
የጸደቀ አይደለምን ነው የሚለው እንትኑ ላይ።
አሁን ጥበብ በልጆቿ ጸደቀች፣ እሷን ትርጉም የያዝና ይህን ፍታው።
22 ላይ ያለው ነው። አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለው ነው ወይስ?
ያዕቆብ መልእክት ላይ ያለው በስራ የጸደቀ አይደለምን ባቀረበ ጊዜ ምናምን የሚለው፣ ስለዚህ በስራ እንደጸደቀ እናያለን የሚለው ቦታ ላይ፣ እንደጸደቀ የሚለው ቦታ ላይ አሁን ማቴዎስ 11 30፣ ማቴዎስ 11 19ን አስገባና ያዕቆብ ምን እያለ ያለ ነው የሚመስለው?
Okay፣ እንግዲህ በእምነት ሳይሆን በስራ እንዲጸድቅ የሚለው ቃል ታያላችሁ የሚለውን የሚወክለው ማለት ነው።
አንደኛ እሺ ታያላችሁም የሚል ስላለ already ፍንጩን ሰጥቶናል ነው። እኔ አሮ ነው ማቴዎስ እኮ ነገርኩ። ማቴዎስ ላይ ጥበብ በልጆቿ ጸደቀች ከተባለ ምን ማለት ነው ያልነው? ጸደቀችን
የተገለጠ እንደሆነ ማለት በዛ የሚታይ እንደሆነ
የተገለጠ ወይም የታየ እንደሆነ ብለን ፈታን አይደለ?
አዎ።
አብርሃም በስራ የጸደቀ አይደለምን የሚለው ቦታ ላይ ጸደቀ ለሚለው ቃል ይሄንን አስገብተህ ፍታው። አሁን ማቴዎስ ላይ ጥበብ ጸደቀች ብለን ጸደቀን የፈታንበት ማለት ነው። ምን ይሆናል ለያዕቆብ መልእክት ካስገባው? አብርሃም እምነቱ በስራ የተገለጠ አይደለምን ነው የሚሆነው። ለማንኛውም አይደል?
አዎ። በስራ የተገለጠ
ጥበብ በልጆቿ ጸደቀች ማለት ታየ ማለት ከሆነ በስራ የጸደቀ አይደለምን ማለት ስራው የታየ አይደለምን፣ የተገለጠ አይደለምን ማለት ነው። አለዚያ ምን አይነት ጠማማ doctrine ይሰራል መሰለህ? ልጁን ሊያርድ ስለሆነ ነው የዳነው አይሆንም።
አዎ ይሆናል።
ስለዚህ ልጁን በማረድ ድነትን አገኘ ነው የሚሆነው ማለት ነው።
አዎ።
ስለዚህ እንደሱ አይደለም ባጭሩ። ተረድተህ ከሆነ እንጂ።
አይ በጣም ተረድቻለሁ። More ይሄ ማቴዎስ 11 19 ላይ ያለውን part የሰጠኝ ነገር በጣም ተመችቶኛል። አሪፍ ነው።
በዚህም ወይ ቃሉን መናገር ስለምንችል ነው።
Thank you አማን።
በተለይም ደግሞ ያዕቆብ መልእክት ለወዳጆቹ የተጻፈ መልእክት ስለሆነ ወይም ወንድሞቼ ለሚላቸው ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ በኩሩ ያለበት ማለት ነው ወንድሞች ተብሎ የሚጠሩት አይደል? ታዲያ ያልዳኑት መካከል ነው እንደ በኩሩ ያለው?
አዎ፣ ልክ ነህ።
ስለ ዳኑ ነው የሚወራው ማለት ነው። ስለዚህ ያኛው ሮሜ ገና ወደ ክርስቶስ መንግስት የሚመጣው ሰውዬ እንዴት እንደሚጸድቅ ሲናገር፣ ያዕቆብ ደግሞ ያ በጳውሎስ የተነገረውን እግዚአብሔር ያለ ስራ ያጸደቀው ሰውዬ እንዴት ነው የሚኖረው? ወደ ጎን ያለ ስራ ድኗል፣ ግን ስራ አልባ አይደለም፣ ስራን ደግሞ የሚሰራ ነው፣ በህይወቱ የሚገለጥበት ነው የሚለውን practical aspect ነው እየተናገረ ያለው ማለት ነው።
Yeah፣ ገብቶኛል። አማኔ በጣም አመሰግናለሁ። ተባረክልኝ። እወዳለሁ በጣም።
ጸጋና ሰላም ይብዛል ወንድም አለም። እሺ ቀጥል። የሚቀጥለው
አማን አማን፣ እንዴት ነህ?
ቤካ እንዴት ነህ?
በድጋሚ ስላየው ደስ ብሎኛል። So የኔ ጥያቄ ሁለት ነው። ሁለት የተለያዩ ጥያቄዎች ናቸው። ቅድም ዳኒ ያለው ላይ ልሂድበትና እሱንም ጨምረህ ትመልስልኝና ከዛ የራሴን ጥያቄ እሄድበታለሁ። So የእስራኤላውያን እና አሕዛቦች ወንጌሉ የተሰበከልን አንድ ቢሆንም ግን መሲሁ ላይ ያለን አተያይ ይለያያል ብዬ አስባለሁ። ለምሳሌ ለእስራኤል ለብቻዋ በወንጌላት ላይ ጌታ የተናገራቸው ትንቢቶች አሉ አይደለ? ማቴዎስ 24፣ ማቴዎስ 25 እነሱ ለምሳሌ straight ለእስራኤላውያን የተነገረ ነው ብዬ ነው የማስበው። የአንተ opinion ምን እንደሆነ አላውቅም። እና የእስራኤል እንደ ሀገር form ከማድረጓ በፊት ቤተክርስቲያን የ early church ማለት ነው፣ እስራኤል ስለተበታተነች ለ church የተሰጠውን ነገር ሁሉ ለእስራኤል የተሰጠውን ነገር ሁሉ ለ church አድርገው interpret ያደርጉታል። እስራኤል አሁን በ church ተተክታለች፣ ኢየሩሳሌም አሁን church ናት፣ ጽዮን አሁን church ናት ብለው ነው assume የሚያደርጉት ማለት ነው። So theology እንዳለ develop የተደረገው እንደዛ ነው። ከዛ እስራኤል አሁን 1940 ምናምን ላይ እንደ ሀገር form ስትደረግ ለእስራኤል የተነገረላት ትንቢቶች እንዳለ ለእስራኤል ይሄዳሉ ማለት ነው። ለ church የተነገረላት ደግሞ እዛው ለ church ሆኖ ይቀራል። So አሁን like Bible ላይ ኢየሩሳሌም፣ እስራኤል and ደግሞ ምንድነው ጽዮን ሲል ለእስራኤል የተነገረ ትንቢት ነው ብለን assume አናደርግም ወይ? ጌታ ደግሞ ለቤተ ክርስቲያን አዎ ንጉሷ ነው፣ አዎ በቤተ ክርስቲያን ላይ ይነግሳል፣ ግን ደግሞ ራስም ነው። መጽሐፍ ቅዱስ mention እንደሚያደርገውም ደግሞ እንደ ባል ነው። ስለዚህ ቅድም ዳኒ የጠየቀው ጥያቄ ለእስራኤላውያን የመንግስት ወንጌል ነው የሰበከላቸው አይደለ? Audience ኡ ራሱ በዛ ጊዜ እስራኤላውያን ነበሩ፣ አሕዛቦች አልነበሩም። Right? So ከዛ ደግሞ ራእይም ላይ ስትሄድ እነዛ 144,000 ከእስራኤል ቅሬታዎቹ በማን የወንጌል ስብከት ነው ወደ እግዚአብሔር መንግስት የሚመጡት? እነዛ ሁለቱ ወይራዎች የሚባሉት አይደለ ሰብከውላቸው ወደ እግዚአብሔር መንግስት የሚመጡት። So ይህንን እንዴት ታየዋለህ ነው የሚለው። ይህንን መልስልኝና ከዛ ሁለተኛ የራሴን ጥያቄ ደግሞ ጠይቃለሁ። አማንዬ፣ thank you።
እሺ፣ አይ ቆይ፣ mute እንዳታደርገው፣ mute እና ተመለስ። እሺ፣ እኔ dispensationalism ን እንደምንም ጨምቀን ካላወጣን በስተቀር በጣም እኮ ከባድ ነው። By the way አሁን pure dispensationalism ነው ያወራው እሱ፣ pure የሆነ በቅጡ የአንድ ሽማግሌ እድሜ መካከል ትምህርት ነው by the way እየተወራ ያለው ማለት ነው። በቅጡ የአንድ ሽማግሌ ትምህርት መካከል እድሜ ያስቆጠረ ትምህርት ነው። እና እንደዚህ ልጠይቅ፣ መጀመሪያ dismantle የምናደርገው እንደዚህ ነው። እግዚአብሔር ስንት ህዝብ አለው? በረከት mute ላይ ነው። ቤኪ mute ላይ ነው ያለው። እቺ dispe በቃ ካልተተፋች በጣም ከባድ ነው። By the way በጣም ከባድ ነው። ስለ እስራኤል ያለን ነገር እንደ መጽሐፍ ቅዱሳዊ understanding ነው መሆን ያለበት፣ አለዚያ በጣም አደገኛ ነው። Mute አድርጎ የገባችሁ ሰዎች፣ ቤካ እየወጣ ነው። ኔትወርክ ነው ወይስ?
አዎ፣ ኔትወርክ እያስቸገረኝ ነው፣ ግን እየሰማሁ ነው አማንዬ።
እሺ እንቀጥል እስኪ።
አማኒ ሐኪም ቤት ነኝ ያለሁት፣ patient እያየው ነው እንትንም ደግሞ አወራህና mute ማድረገው እንዳትረብሽ ብዬ ነው።
ወይ እሺ፣ አይ ቆይ ትንሽ freedom ስታገኝ ተመልሰን እንዲሁ እዚሁ ሁንና ነፃነት ስታገኝ ተመልሰን አንድ 2 ደቂቃ የምታገኝበት ካለ።
እሺ እየሰማሁ ነው ግን። እሺ የኔ አባት እሺ።
Mute አድርግ። እሺ እንቀጥል። መብራቱ።
ወያማን እንዴት ነህ?
ክብሩ ይስፋ አባትና ልጅ እንዴት ነው?
አለን። እንትን እዚህ ዮሐንስ ወንጌል 20 26 ላይ ያለው እንትን ሀሳብ እሱ ላይ የሆነ ጥያቄ maybe elementary ሊሆን ይችላል፣ ግን ስላልገባኝ መጠየቅ አለብኝ ብዬ ነው። ጌታ ኢየሱስ
ምንድን ነው እዛ ላይ ያለው?
ከትንሣኤ በኋላ ማለት ነው ለደቀ መዛሙርቶቹ በተዘጋ በር ውስጥ በሮች ተዘግተው ማለት ቤት ውስጥ ናቸው ያሉት። ያ ቤት ተዘግቷል።
በተዘጋ ደጅ ውስጥ ገባ ነው የሚለውና ያው ከትንሣኤ በኋላም ክርስቶስ ሰው ነው አይደለ? ፍጹም ሰው ፍጹም አምላክ ነው። ምክንያቱም የሚዳሰስ የሚነካ አካል ነው ያለው። ስለዚህ እንዴት እንትን አለ ነው ማለት ከገባ በራፉ ሳይከፈት ከገባ መንፈስ አስብለውም ወይ? እዛ ጋር አልገባኝ ነገር ስላለ።
Okay፣ ይሄ ነው ጥያቄው። እሺ፣ በውሃ ላይ ሲራመድስ መንፈስ አያስብለውም?
Okay፣ አይ ስለከበደኝ ነው።
ለምን ይከብዳል ነው። አሁን እኮ Christian theology ይመልሰዋል ነው። Even እያጠዳደፉት በአፋፍ ላይ ሊጥሉት ይዞት ሄዱ ይላል አይደል? ከዛ ጸጥ አረጋቸውና በመካከላቸው አልፎ ሄደ ይላል አይደል? ያ ማለት scene ኡን ተመልከተው። አሁን scene ኡን ተመልከተው። የሆነ 20፣ 30፣ 40 የሚሆን ሰው አንተን ይዞ እያጠዳደፈ የሆነ ገደል አፋፍ ላይ ሊጥል ይዞ ሲሄድ ሁሉም ይፈዛል። የሆነ ሰዓት ጸጥ አሉ፣ ተከትሏቸው ሄደ አይነት ነገር እንደዛ ነው ወይ? ሌላው ቆይ እዚህ አሁን በውሃ ላይ ተራመደ የሚለው ላይ አንብበው ከሆነ ክፍሎችን፣ ያው ሁለት ክፍሎች ላይ ነው መሰለኝ narrate የተደረገው። አንደኛው ላይ ምን ይላል? በቃ ታንኳ ይናወጥ ነበር፣ እሱ እየተራመደ መጣ፣ ጴጥሮስን ጠራው እና ጴጥሮስ ወጀቡን ሲያይ ሊሰምጥ ጀመረ ምናምን፣ ከዛ ወደ ታንኳ ገቡ ይላል አይደለ? እሱን ክፍል አስተውለህ ከሆነ ወደ ታንኳ ጴጥሮስና ኢየሱስ እንደገቡ ወዲያውኑም ከሚሄዱበት ደረሱ የሚል ቃል አለ። በዚህ እስኪ ክፍሏን እንደምታስታውሱ ኮፒ አድርጉ። እዚህ ጋር ገቡ ደረሱ ነው የሚለው። Then ሐይቁ ላይ በሌሊት መካከለኛው ሰዓት ላይ ነው አይደለ? ወደ ከምሽቱ 3 ሰዓት 4 ሰዓት ምናምን እንደዛ ነገር ነው። 4 ሰዓት 5 ሰዓት something እንደዛ መካከለኛው ሰዓት ላይ ነው happen ያደረገው ነው የሚለው። That means የመጡበትን ርቀት ያክል ገና የሚሄዱበት አለ። ግን እሱ እግሩ ታንኳ እንደረገጠ ጫፍ ላይ ደረሱ ነው የሚለው። Imagine እንዴት ላድርግልህ? የአንድ ሰዓት መንገድ በ30 ደቂቃ ስትደርስ ማለት ነው። የአንድ ሰዓት መንገድ በ20 ደቂቃ ስትደርስ ማለት ነው። እንደዛ ሆኗል። ለማንኛውም ስለዚህ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ እንደመሆኑ ከሰውነት የሚጎለው ምንም ነገር የለውም። ፍጹም ሰው እንደመሆኑ አይደለ? ከሰውነት የሚጎለው ምንም ነገር የለውም። ከምን በቀር ነው የሚለው መጽሐፍ ቅዱሳችን ደጋግሞ? ከኃጢአት
ከኃጢአት በቀር፣ ከኃጢአት በቀር።
ኃጢአት በቀር እንደኛ ነው። ሁሉ ነገሩ እንደኛ፣ ይርበዋል፣ ይጠማዋል፣ ይበላል፣ ይጠጣል። ያው ሙስሊሞቹ ነቆራም ያመጡት ማለት ነው። ይበላል፣ ይጠጣል፣ ይተኛል፣ ይነጋገር ቢጀምርስ? He's the one እኮ፣ he's God። ለእግዚአብሔር limit አታስቀምጥለትም ነው። He's God። ስለዚህ የተዘጋ ቤቶች መግባቱ አይደለም የሚደንቀው፣ ሊደንቅም አይገባም። ምክንያቱም ፍጹም አምላክ የሚል ነገር tag ስላስቀመጥንለት ማለት ነው። መጽሐፍ ቅዱሳችንም ያንን ስለሚናገር፣ ስለዚህ ያ አንዱ person ሰውም ነው አምላክም ነው። ያ አንዱ የሚታየው ኢየሱስ እንደዚህ ስናየው ቁመት መልክ ያለው ኢየሱስ ሰውም አምላክም ነው። ሁለቱ ባህሪያት በአንዱ አካል በክርስቶስ ኢየሱስ ውስጥ ተጣምሮ ይገኛሉ። Hypostatic union የምንለው ማለት ነው። በቃ አለ። ስለዚህ የምናየው ያን አንዱ person እነዚያ ሁለቱ ባህሪያት የሚታዩበት ስለሆነ የመለኮት ባህሪ ቢታይበት እንዴት ሰው አይደለ እንዴ፣ ጣቶቹን፣ ጥፍሮቹን፣ አፍንጫውን፣ ፀጉሩን እያየን አይደለ እንዴ፣ እንዴት ሆኖ ምናምን አይባልም። የሞተ ሲያስነሳ እኔና አብ አንድ ነን ሲል አሁን አደገኛ አደገኛ claim ኦች ናቸው እነዚህ። እኔና አብ አንድ ነን አንድ ፍጡር ብሎ አያውቅም አይደለ? በመጽሐፍ ቅዱስ ታሪክ ውስጥ ብሎ አያውቅም።
አባቴ ከሁሉ በላይ ነው፣ በጎችን ይጠብቃል አለ ዮሐንስ 10 ላይ። በጎችን የሰጠ እሱ ከሁሉ በላይ ነው አለ። ከእጄ ደግሞ ማንም አይነጥቃቸውም አለ። What does mean? አባቴ ነው የሰጠ ከሁሉ በላይ ነው፣ ከሱ እጅ ማንም አይነጥቃቸውም ብሎ ከእኔም እጅ ማንም አይነጥቃቸውም ማለት ምን ማለት ነው? ባጭሩ
ያው እሱም የአባቱ አይነት ባህሪ ያለው እንደማለት ነው።
እኔም እግዚአብሔር ነኝ ባህሪ ያለው እኔም እግዚአብሔር ነኝ፣ እኔም አምላክ ነኝ ነው እያለ ያለው። ታዲያ ይሄ ፍጡር የሆነ አካል ብቻ ነው ወይ ይህንን እየተናገረ ያለው? አይደለም። በስጋ የተገለጠ አካል ብቻ ይህንን ይናገራሉ? አይ
ግን አማንሻ
እሺ።
እዚሁ ላይ ማለት ነው። ታዲያ አሁን እንዴት ኢየሱስን እንዴት ልለየው? ታዲያ አሁን በብሉይ ኪዳን ለምሳሌ ከያዕቆብ ጋር እንትን ትግል የገጠመበት ክፍል አለ አይደል? እሱ የሚያወራው እና ይሄኛው ከስጋን እንትኑ ካደረገ በኋላ ያለውና በዛ በብሉይ ኪዳን ልክ እንደ ሰው ነበር ያን ጊዜ የሚገለጠው ሲገለጥ የነበረው። እሱን እንዴት ነው ታዲያ አሁን መለየት የሚቻለው? ይሄኛው ከአዲስ ኪዳን በኋላ ወይም ደግሞ ከማርያም ስጋን ከነሳ በኋላ ነው። ያኛው ደግሞ በ theophany የሚባለው እሱ እንዴት ልናቅ እንችላለን? ያንን አንዱን አካል ማለት ነው።
በአጭሩ የመለኮት ባህሪን ይዞ ከተገለጠ ኢየሱስ ነው፣ አለቀ። ምክንያቱስ ዮሐንስ ወንጌል ምዕራፍ 1 ላይ ምን ተብሎ ተነግሯል? መቼም ቢሆን አብን አይቶት የሚያውቅ ማንም
የለም።
እግዚአብሔር የሚለው እዛ ቃል ውስጥ ከእግዚአብሔር ጋር ነበር የተባለው አብ ስለሆነ ማለት ነው። ወልድ ከእግዚአብሔር ጋር ነበር፣ or ቃል ከእግዚአብሔር ጋር ነበር የተባለው እግዚአብሔር ነው። ታች ወርዶ መቼም እንኳን ቢሆን መቼም ቢሆን እግዚአብሔርን አይቶት የሚያውቅ የለም የተባለው። ስለዚህ እግዚአብሔር ታይቷል ተብሎ የሚታዩ ክፍሎች ላይ በሙሉ ኢየሱስ ነው ያለው። ለምሳሌ 70 ሽማግሌዎች ወጥቶ የእስራኤልን አምላክ አዩት ይላል አይደል? ተራራ ላይ ወጥቶ 72ቱ ሽማግሌዎች። ስለዚህ ኢየሱስን ያዩት እግሮቹ እንደ በረዶ የሆኑ፣ ናስ እንደነጠረ ናስ የሆኑ ምናምን ምናምን ምናምን፣ በቃ የእስራኤል አምላክ ተብሎ የተጠራው እዛ ጋር ኢየሱስ ክርስቶስ ነው። That's it. Then the other angel of God ም ይገለጣል ነው፣ ልክ ዘጸአት 3 ላይ እንዳለው፣ ሌሎች ክፍሎች ላይ እንዳለው ይገለጣል።
Of course.
So እሱን ኢየሱስ ብለን ነው የምንጠራው። መንፈስ ቅዱስ መንፈስ ቅዱስ ነው፣ የዘላለም መንፈስ ነው፣ አይታይም። እሱም አብም አይታይም። አብን እንደውም አይተናል የሚል ፍልስፍና ውስጥ እንዳትገባ፣ መቼም ማንም አይቶት አያውቅም ተብሏል አይደል?
አይታይም። እውነት።
በዚህ ምክንያት ነው ዘፍጥረትን ታርጉሞች ሲፈቱ፣ የአይሁድ ታርጉሞች ሲፈቱ ሜምራ ነው፣ የእግዚአብሔር ቃል ነው ሲመላለስ የነበረው፣ እግዚአብሔር አይደለም። By the word of God ነው ሲመላለስ የነበረው። ያ word of God ደግሞ ራሱ እግዚአብሔር ነው ብሎ ነው የሚፈቱት። አይገርም? በኤደን ገነት ሲመላለስ የነበረው እግዚአብሔር ሳይሆን የእግዚአብሔር ድምፅ ነው አይደል? ያንን የእግዚአብሔርን ድምፅ ከአፍ የወጣ ድምፅ አድርጎ አይደለም የሚፈቱት፣ personal የሆነ ቃል አድርጎ ነው የሚፈቱት።
አካላዊ ቃል፣ አካላዊ እንትን ነበር።
አካላዊ ቃል አድርጎ ነው የሚፈቱት።
ቃል ነበር።
ስለዚህ እግዚአብሔር አይደለም የተመላለሰው፣ የእግዚአብሔር ቃል ነው ነው የሚሉት።
Okay። ስለዚህ ክርስቶስ ራሱ
ስለዚህ በአካል የሚመጣው የሚገለጠው ሁሌም ኢየሱስ ነው። Yeah.
Wow, okay። Thank you አማን፣ ገብቶኛል። አሁን አመሰግናለሁ።
በረከት መጥተህ ከሆነ ትቀጥላለህ፣ ካልሆነ ሌሎች ምዕመናን እየቀጠሉ ይሄዳሉ። አንተ free ስትሆን እንቀጥላለን። ያንተን ዲስፔ ስለሆነች መወቀጥ አለባት። እሺ።
እሺ አማንዬ፣ እሺ።
መታል ፍሬና።
ቆይ ሪፖርት እየጻፍኩ ነው። ይቀጥሉ፣ እገባለሁ።
በቃ ጻፍ ጻፍ፣ ምንም የሚያሳስብ ነገር የለውም። ጎስፕል እንዴት ነህ?
ሰላም ብያለሁ። ማንሻ እንዴት ነህ?
ክብሩ ይስፋ አባትና ልጁ እንዴት ነው?
አለን አለን። እኔ ጥያቄ ያለኝ ዛሬ ኤፌሶን ምዕራፍ 1 ቁጥር 2 ላይ መሰለኝ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለው ጳውሎስ በብዙ መጽሐፎቹ ላይ እንደዛ ያለው ይሄ አባትና አምላክ የምለው ቦታ ላይ ነው ጥያቄ ያለኝ። እየተሰማ ከሆነ ጫጫታ ቦታ ስላለው ነው።
ምንድን ነው? አይ ችግር የለውም። ምንድን ነው ጥያቄ እዛ ላይ?
ኤፌሶን ምዕራፍ 1 ላይ ያለው ሐዋርያ ጳውሎስ ሰላምታ ሲያቀርብ ኤፌሶን ምዕራፍ 1 ላይ ያለው አምላክ የሚለው ቦታ ላይ ለኢየሱስ አምላኩ ነው ወይ አብ የሚለው ጥያቄ ነው ጥያቄ።
እኮ አምላክና አባት ሲል ምንድን ነው ጥያቄ? አዎ አምላኩ ነው። እንግዲህ አምላክና አባት ይላል፣ አምላኩ ነው። አባቱም አምላኩ ነው።
Okay፣ ለእኛ አምላክ ነው፣ ለኢየሱስም አምላክ ነው ወይ አብ? ወይ ለስጋው ነው ወይስ ለመለኮትም ጭምር ነው አምላክ የሚሆነው?
እሺ mute አድርግ እስኪ። ለኢየሱስ ክርስቶስ አምላክ ሲሆንና አባት ሲሆን ለእኛ አምላክና አባት በሚሆንበት sense አይደለም። አዲስ ኪዳናችን በደንብ clear አድርጎታል። ብሉይ ኪዳናችንም በደንብ clear አድርጎታል። እሱን እግዚአብሔር አብ ለልጁ አምላክ የሚሆነው ተሰግዎን በተመለከተ ነው። ቃልም ስጋ ሲሆን የእኛም ባህሪ ሲካፈል የእኛ ባህሪ ደግሞ የፈጣሪ dependent ስለሆነ፣ የፈጣሪ ጥገኛ ስለሆነ፣ የመለኮት ጥገኛ ስለሆነ፣ ያንን ጥገኛ የሆነን ደካማውን ስጋ ስለሆነ ኢየሱስ ክርስቶስ የተዋህደው ናት የተዋህደው የተጣመረው። ያው ተዋህዶ የሚለው ቃል ትንሽ እንትን ስለሆነ ነው፣ ለአሁኑ ለ recent discussion የሚሆን ስላልሆነ ነው። Mute አድርገህ ኤብ ማን ነው? አቤሰሎም ነው። እሺ አቤሰሎም mute አድርገህ። So ያንን aspect ተመልክቶ ነው። Okay፣ ያንን aspect ተመልክቶ ነው። ስለዚህ ኢየሱስ ክርስቶስ ፍጹም የሆነ የሰውነት ባህሪን ነው join ያደረገው፣ conjoin ያደረገው or የተጣመረው። Okay። ስለዚህ ከሰውነት የሚጎለው ነገር ከሌለ የሰውነት ሁሉ ባለቤት ደግሞ ማን ነው? መጽሐፍ ቅዱሳችን ላይ እግዚአብሔር የስጋ ለባሽ ሁሉ ምንድን ነው ነው የሚለው? አምላክ ነው ነው አይደለም የሚለው? የስጋ ለባሽ ኢየሱስ የምርም እውነተኛ የሰውን ስጋና ነፍስ እሱን ነው ወይ የተጣመረው? አዎ። ስለዚህ በዛ ረገድ እግዚአብሔር አባቱ አምላኩ ይሆናል፣ ሰውነቱን በነካ or ሰውነቱን በተመለከተ። Okay, then ምንድነው divine essence ኡን በተመለከተ ደግሞ አባቱ ነው የሚሆነው። ለምን? ከዘላለም ልጁ ነው ብለን ነው አይደለ ኢየሱስ ክርስቶስ የምንጠራው? Eternal generation፣ ዘላለማዊ ልጅነትን ነው የምንጠራለት። ስለዚህ ለኢየሱስ ክርስቶስ አባቱ ሲሆን እዚህ ምድር ላይ ከመጣ በኋላ አይደለም ለኢየሱስ ክርስቶስ አባቱ የሚሆነው። አብ ከዘለዓለምም አባቱ ነው። ኢየሱስ ክርስቶስም ከዘለዓለም ልጁ ነው። Okay። ስለዚህ ለዚህ ነው ለመግደላዊት ማርያም ወደ አምላካችሁና ወደ አምላኬ፣ ጠቅልሎ ወደ አምላካችን አይልም አይደለም፣ ወደ አባታችሁና ወደ አባቴ። አንድ አይነት ቢሆን ማለት የነበረበት ወደ አባታችሁና ወደ አምላኬ ያርጋል ብለሽ ንገሪያቸው ማለት ነበረበት። ግን አንድ አይነት ስላልሆነ፣ ምክንያቱም እሱ ከዘላለም ጀምሮ የሚጠራበት ስለሆነ፣ ያን essence ኡን ወይም መለኮትን የሚያሳይ relationship ስለሆነ፣ የእሱ አባትነትና ልጅነት መለኮትን የሚያሳይ፣ ለዛ ነው ዮሐንስ ወንጌል ምዕራፍ 1 ላይ አይተህ ከሆነ በአባቱ እቅፍ ያለ የነበረ አይደለም፣ በአባቱ እቅፍ ያለ አንድ ልጁ እሱ ምን አለው? ተረከው አይደለም የሚለው? ተረከው። ስለዚህ በአባቱ እቅፍ ያለ የሚለው ምንድን ነው የሚያሳየው? Relationship ን ነው የሚያሳየው አይደለም? ህብረትን ነው የሚያሳየው። ስለዚህ ኢየሱስ አባቴ ሲል ከዘላለም ከሱ ጋር ያለን ህብረት ነው እያወራ ያለው። እኛስ አባት ስንል ብለን የምንጠራበትን የልጁን መንፈስ ከተቀበልን በኋላ የምንጠራበትን ያንን ነው አይደለም? ባይተዋርነት እንዳይሰማን፣ የቁጣ ልጆች ስለነበርን፣ የሞት ልጆች፣ የፍርድ ልጆች ስለነበርን፣ አሁን ግን ወደ ቤቱ ስላመጣን then በመንፈሱ በኩል አባ አባት ብለን የምንጮህበትን ያንን የልጁን መንፈስ ስለሰጠን ነው። ኢየሱስስ divinity ን በተመለከተ ነው፣ መለኮትን በተመለከተ ነው፣ or ህብረትን በተመለከተ ነው። በአባቱ እቅፍ ያለ የሚለውን በተመለከተ ነው። አምላክ ሲባል ወደ ሰው ታሪኩ አምላክ የሚለው ለኢየሱስ ይጠራለት ወደ ሰው ታሪክ ስለገባ፣ ስጋ ለባሽ ስለሆነ፣ ከኛ ባህሪ ጋር conjoin ስላደረገ፣ ስለተጣመረ በዚህ አምላኬ ብሎ ይጠራዋል ነው that's it። ስለዚህ አንድ አይነት አይደለም፣ ግን አምላኩና አባቱ ነው። That's it። መጽሐፍ ቅዱሳችን ደጋግሞ ይናገራል ይህንን። አዲስ ኪዳናችን ራሱን ብሏል፣ አምላኬና አባቴ ብሏል። ከትንሣኤ በፊትም ከትንሣኤ በኋላ then ከትንሣኤ በኋላ ባሉ በተጻፉ መጽሐፍት በሙሉ ደግሞ እናገኛለን ያለን አምላክና አባት፣ አምላክና አባት፣ አምላክና አባት ይላል። ምንድነው የልጅ ደጋግሞ አብስ አብስ ብቻ የሚለው? እና ግባ እስኪ አንዴ። ማለት አንድ ጥያቄ ብቻ ነው እየጠየቀ ያለው። ግባና ጠይቅ።
አሪፍ።
አንዴ ቆይ። እሺ ጎስፕል ምን አልከኝ? እንዳጽፍ ማገባ ከሆነ አይነት
በቃ አሪፍ ነው።
ጎስፕል ምን አልከኝ? ተመልሶላል።
ገብቶኛል። አማንዬ በጣም አመሰግናለሁ። የባለፈው አልተመ
ነገረ ፍጻሜ ከሆነ ግባና ቤት ገብተህ አንብብ። እኔ interested ያልሆንኩበትን topic አታምጡልኝ። በተለይ ነገረ ፍጻሜያዊ የሆነውን ነገር ላይ የምታነቡትን ነገር ብቻ ነው የምሰጣችሁ እንጂ እኔም ቁጭ ብዬ ማነበው topic ስላልሆነ አልመልስላችሁም። የባለፈው ምንድን ነው ሌላ ከዛ ውጭ?
መጽሐፍ ልክልሃለሁ ምናምን ብለኝ ነበር። Hi በለኝና እልክልሃለሁ ብለኝ ነበር።
እኔ አሮ ነው ምልክልህ የለኝም። እኔ ነገረ ፍጻሜ ላይ PDF ምናምን የለኝም። ፎቶ እንድታነሱ አንስቼ እኮ አሳይቻችሁ ነበር አይደል?
አላሳየም። ሌላ ቀን አሳይተህ ከሆነ አላየሁም እኔ።
Okay፣ እሺ፣ ትንሽ መጽሐፍት ላሳያችሁ እንደ መግቢያ ሊሆኑ የሚችሉ ማለት ነው። ያዝ አሁን ያዝና ገብተህ ራስህ አንብብ። እኔ ብያችኋለሁ፣ I'm not interested in that topic። በቃ የሆነ ሰዓት ላይ mood ኤ ሲመጣ ቁጭ ብዬ ማነበው ነው የሚሆነው። ፖል ሄልም The Last Things፣ screenshot እያደረጋችሁ ያዙ። 3 3 ሰከንድ ነው የምሰጣችሁ። Screenshot እያደረጋችሁ ያዙ። The Millennial Gaze ስቴንሊ ግሬንዝ ይባላል። The Millennial Gaze, Maze, not Gaze, Millennial Maze። The Coming of the Kingdom በዶናልድ ካምቤል እና ጄፍሪ ቶንሳንድ የሚባሉ ጸሐፊዎች ናቸው። The Coming of Millennial Kingdom፣ የሺህ ዓመቱ መምጣት ይላል። ይህ ሄርማን ሬድበርግስ ይባላል። ሬድቦስ ይባላል። The Coming of the Kingdom, The Coming of the Kingdom, yeah, The Coming of the Kingdom። የመጨረሻው my favorite one፣ ይህንን አንብቤዋለሁ፣ ግን ያው የራሴ ስለሆነ ነው። Amillennialism ይባላል። The Case for Amillennialism ይባላል። ጸሐፊው ኪም ሬድልበርገር ይባላል። ኪም ሬድልበርገር Fuller Theological Seminary የሚያስተምር PhD ነው፣ ዶክተር ነው። ግልግል እና I'm not interested። አሁንም እዚህ ውስጥ ያላችሁ ሰዎች ለሌላ ጊዜ ነገረ ፍጻሜያዊ የሆነ ሺህ ዓመቱ ቅድመ መነጠቅ ምናምን እስራኤል በዚህ መታ በዚህ ገብታ ምናምን የሚሉ topic ኦችን በጣም ነው interested ያልሆንኩት። By the way በጣም ነው interested ያልሆንኩት እና እንትኑ ነው የምሰጣችሁ፣ idea ውን ብቻ ሰጣችሁና ተዋለው እንጂ መልስ ብዬ አልሞግታችሁም። ለምን? የሆነ ቋት ውስጥ እንድትሆኑ ስለሚያደርጉ ማለት ነው። እነዛ እንትኖች መልስ ስትሰጡ በቃ ይሄ ነው ያለው መልስ ብላችሁ ማውራት የምትችሉባቸው topic ኦች አይደሉም እነሱ። እኔ መልስ ብትለኝ በዚህኛው ነው መልሰው፣ amillennialism በሚለው። Amillennialism ማለት already ያለነው ሺህ ዓመት ውስጥ ነው ብሎ ማመን ነው። እኔ amillennialist ነኝ። የሚመጣ 1000 ዓመት የሆነ ግብዳ ሰንሰለት መጥቶ ሰይጣን አንገት ላይ ገብቶ ያስረዋል ምናምን በዛ ከዛ በሸነና እንላለን አየር ላይ ወተን ምናምን የሚል ነገር አላምንም እኔ። Okay፣ premill ይለኛል እንዴ brother? Paper ሰርተንበታል እኮ፣ እናውቀዋለን ምን ማለት እንደሆነ። Okay፣ ዋናውን ነገር interesting አይደለም። ማን ነው ዋናው ነገር ያደረገው ነገር ፍጻሜ? Seriously, so yeah፣ ይሄን ይመስላል። Okay፣ ወጥቷል በረከት። እሺ፣ በዚህ ላይ ባለው order check ላድርግ። ቲጂ ናት በ order ኡ okay፣ ከላይ ነው ከታች ነው? እና ቲጂ አሁን ነው የገባችው። ስለዚህ ጆናታን ነው የሚሆነው። ያማን ገበያ ላይ የለም። ውጭ ሀገር ሰዎች ካሏችሁ ከውጭ ሀገር አስመጡ። የለም እዚህ ውጭ ያሉ ምዕመናን ናቸው የሚያመጡልኝ።
እንዴት ናችሁ? አማኒሻ ሰላም ብያለሁ።
አለን፣ ክብሩ ይስፋ የአባትና የልጁ።
ይኸው እኔ Trinity ላይ የጀመራችሁት ነገር ስላለ የተወሰነ ነገር እስኪ ልጠይቅህ ብዬ እዛው ላይ።
Okay።
እንደምታውቀው በ15፣ mute ያለው ማየት ካለ የእኔ ነው ድምፅ የሚያስቸግረው ወይስ?
Okay፣ ምናልባት የኔ ነው የሚሆነው። ሌሎቹን mute ናቸው። እሺ ቀጥል።
እሺ፣ በ1558 አካባቢ ይመስለኛል። ያው እንደምታውቀው በ Reformed Orthodoxy ላይ አንድ የተነሳ debate አለ on Trinity፣ ስለ notion ላይ አንስተው እንትን ያሉት ያነሱት ነገር አለ። Aseity እንደምታውቀው ማንኛው የትኛው person ነው aseity ብለን የምንቀጽልለት የሚለው ሀሳብ ላይ debatable ነበረ። እንደውም በቅርቡ የሪቻርድ ሙለር እና የማን ነበር Holy Trinity ላይ የጻፈው የሌታምን መጽሐፍ እያነበብኩ ነበርና aseity የምንለው ማንን ነው Christ ን? እና አሁን ለምሳሌ ያው debate ኡን ስለምታውቀው ካልቪን አንድ የሚያነሳው ነገር አለ። አውቶቴዎስ ብሎ ያስቀምጥለታል ለ Christ Jesus ወይም ደግሞ ለወልድ አውቶቴዎስ ነው ብሎ ይሞግታል። እነ ማን ነበር ፔርኪን፣ I think ፔርኪን ይመስለኛል። ሌሎችም አሉ። ለምሳሌ እሱን ለምሳሌ አንስቼው ነው እንጂ አሁን ለምሳሌ ፐርኪን ከራሱ ተገኘ ብለን አንናገርለትም፣ ያስገኘው አካል እንዳለ፣ ለእግዚአብሔር ግን ungrounded ground ብለን ወይም ደግሞ uncaused cause ብለን እንትን እንላለን፣ እንሰጠዋለን። ወልድ ላይ ግን caused ነው የሆነው፣ ያው notion ደረጃ filiation ን ከሱ ስለምንናገርለት ከአብ የተወለደ beget የተደረገ ነው ብለን ስለምንናገር ለወልድ አውቶቴዎስ የሚለውን ነገር አንሰጥም እያለ ይሞግታል። እና በጣም የጦፈ ክርክር ነው። ሌሎችም scholar ኦች አሉ በዛን ዘመን እንትን የተባለበት ማለት ነው። እና እንዴት ትመለከተዋለህ? መጀመሪያ እሱ ላይ ሀሳብ ስጠኝና እንትን እንላለን እስኪ።
የ Reformed perspective the same ነው። And የ Reformation era ን አንስተን የምናወራ ከሆነ I think በ Lutheran ኑም side the same ነው። አሁን በቅርብ ያለ dialogue እንዳለ አውቃለሁ ከ Eastern Orthodox ጋር፣ monarchy of Father ን affirm አድርጎ፣ uncaused cause ን ለሱ affirm አድርጎ፣ then ሌሎችን ያው ቀጥሎ በሚመጣው አይነት እንትን ለማናገር የሚካሄድ ማለት ነው። እና እኔ በ Reformation time ላይ ለነበረው እና አሁንም ላለው ለ Reformed thought ኡ ከሆነ እየጠየቀኝ ያለው monarchial የሆነ እሳቤ አይደለም discuss ሲደረግ የነበረው aseity ሲወራ ማለት ነው። ሶስቱም person ኦች eternal የሆነ እንትን አላቸው ነው፣ existence አላቸው። That's it። ለአንዱ uncaused caused ን ሰጥተህ ለወልድና ለመንፈስ ቅዱስ አንሰጥም የሚል አይነት dialogue በ Reformed tradition ውስጥና discussion ውስጥ የለም። ቆይ አንድ ሰው ልቦልክ ዝም ብሎ የሆነ ይገላምጣል። በ fake account ና ሂሩት ከዚህ ግባ ብዬው አይገባም። ሌላ ሌላ ነገር ይጽፋል። So አሁን okay idea ው Reformed ኦች እንዴት entertain ያደርጉታል ምናምን ከሆነ I don't think idea of aseity እና or በተለይም monarchy of God Father አይነት idea በ Reformed theology it's not that discussed፣ discuss አይደረግም። And in early teachings of Lutheran theology ሳይሆን በሉተር በራሱ monarchy ን የተመለከተ አይነት ንግግሮችን አይናገርም ነው እኔ ማውቀው። God Father ን as monarch, then uncaused cause, then ሌሎቹ filiate እንደሚያደርጉ እና እንደሚወጡ። በጣም ነው የሚጎረብጠኝ እሱን ነገር ማሰብ by the way፣ ማለት የሚጎረብጠኝ idea ው ማለት ነው። አንደኛ Eastern idea ነው። ቀጥታ ያንን ማምጣት የምንችል አይመስለኝም። በተለይም አሁን define በሚደረግበት way ማለት ነው፣ በ Eastern ኦቹ define በሚደረግበት way for Son and for Holy Spirit ያንን የ uncaused caused ን idea ለ Father ከሰጠኸው በኋላ ሁለቱን discuss ልታደርግ የምትሄድበት መንገድ is በጣም uncomfortable ነው። So only thing በ Reformed tradition የማውቀው ነው የምልህ፣ ካነበብኩ ቆይቻለሁ እሱ topic ላይ የማውቀው ነው የምልህ። Only thing discuss የሚደረገው all of the three persons of the Holy Trinity coexist eternally. They have the same attribute.
which is divine የሆነው attribute። Then generation ሲወራ ራሱ፣ ለልጁ generation ሲወራ ራሱ ዮሐንስ 1 ላይ ነው entertain የሚደረገው። Generation ሲወራለት relational ተደርጎ ነው የሚተረጎመው የሚል ነው። What does mean relational? በእቅፉ ነበረ or ከአብ ወጥቼ መጥቻለሁ የሚሉ አይነት ሀሳቦች explain ሲደረጉ እቅፍ ውስጥ ነበረ ማለት በአባቱ እቅፍ ያለ አንድ ልጁ ተረከ ሲባል they were intimate አሉ፣ exist ያደረጉ ነበረ፣ intimate ናቸው። ስለዚህ እቅፉ ላይ ያለው ልጁ ነው፣ ያቀፈው አባቱ ነው። Then ልጅነትና አባትነት ሲነሳ መቅደምና መከተል ምናምን የሚለውን ሳይሆን ያ ክፍል ሊናገር የፈለገው how close እንደሆኑ፣ how intimate እንደነበረ እሱን ለማሳየት ነው። Then generation ሲወራ ያንን እናነሳለን ነው። Eternal የሆነ relationship ነው ያለው የሚለውን ለማሳየት ነው እንጂ አሁን አሴቲን በምታወራበት ወይም የ monarch እሳቤን ከፊት ለፊት በምታመጣበት monarch ኡ uncaused cause ሆኖ then ግራ ቀኙን ሲመለከት Son and Spirit የሉም። ያው እነዛም አይሉም እኮ በዛ aspect ግን entertain ለማድረግ የሚጨንቀው እንደሱ እንድታስብ የሚያደርግ አይነት ስለሆነ ነው። እንደዛ ግራ ቀኙን ሲመለከት monarch doesn't see Spirit and Son አይነት ነገር እንድታስብ ያስገድዳል ነው። So if you are asking me about the Reformed tradition, I think there is no discussion of እሱ ነገር። ቀጥል።
ጥሩ። አይ እኔ monarchia ወይም monarchy of fathers ን እንትን ለማለት ሳይሆን በዛን ዘመን የነበረው በ Reformed ኡ መካከል ያለውን debate ነው ለማንሳት ያሰብኩት። አሳይቲ ላይ ያው አንድ የሚታወቅ ነገር አለ የሚታመን፣ ለምሳሌ relation of opposition የሚባለው ነገር ላይ ሁሉም ያምናል። Reformed ኡ ስል ያው ሉተራኑንም ምንንም እንትን ሳይል ማለት ነው። ምክንያቱም የ Western ኡ tradition ም ስላለ እዛ ላይ እነ Saint Augustine ያብራሩበት ነገር ስላለ አሁን Trinity ላይ ማለት ነው። እሱ ላይ ሳይሆን አውቶቴዎስ የሚለው እንግዲህ ራሱን በራሱ ያስገኘ ማለት ነው አውቶቴዎስ የሚለው። እና እነ ጆን ካልቪን ያንን ሲያነሱ ትንሽ ከ tradition ኡ አይወጣም ወይ? ከ Western ኡ ማነው ከ Eastern ኡ ብቻ ሳይሆን ከ Western ኡ tradition ራሱ አይወጣብንም ወይ? ምክንያቱም አውቶቴዎስ ካል ይሄ አውቶጌኔሳይ ማለትም ራሱን በራሱ ያስገኘ ወደሚለው የሚወስድ ነገር አይደለም ወይ? Ground ኣቸው እሱ ስለሆነ የሚለውን እንትን ለማለት ነው።
Yeah፣ አሁን ማስገኘት የሚለውን ቃል እኮ ነው አይደለ የሚጎረብጠው ማስገኘት። So even በእንትን ደረጃ ይወራለታል ወይ ነው። አሁን እኮ ማስገኘት የሚለውን generation ሲወራ የሚወራለት ጉዳይ ነው እሱ ጉዳይ። ስለዚህ ማስገኘት የሚለው even unfit የሆነ word ነው በ word ደረጃ ግን ያው እንጠቀመዋለን Bible ላይም ስላለ ማለት ነው። ሁሉ በእርሱ የሆነ ያኛው ሁሉ በእርሱ በኩል የሆነና ያኛው ደግሞ የሆነ ምንጩን የሚያገኝበት የሚል አይነት sense ስለሚያገኝ አባትየው ጋር ያለው ግን እነዛ ክፍሎች እንኳን they doesn't show that የሆነ monarch አለ then ከሱ ነው everything መገኘት ያለበት የሚለውን አይነት theology develop እንድናደርግ ያደርገናል ወይ ነው። So even ከ Western ኡ ጋር ይጋጫል ሲባል I don't think Western ኡ ጋር ያለው Eastern የ monarchial mindset ጋር የሚገናኝ አይመስለኝም። የቱ ጋር ነው የሚገናኘው ብለህ ነው የምታስበው? Eastern ኦቹ uncaused caused monarch ን እያሰቡ ነው የሚያወሩ ሲያወሩ። አሁን ካቶሊኮቹ እንደዛ ያስባሉ ወይ ነው ጥያቄው። ያው Western ሲባል ካቶሊክና ፕሮቴስታንትን አንስተን ስለሆነ የምናወራው።
Okay፣ እያወራሁኝ
ነው። አዎ እኮ እንትን ነው even ከ Western ጋር ይጋጫል ምናምን
Western ኡ ጋር አሁን ለምሳሌ አንድ tradition አለ። አንድ tradition አለ የምናውቀው fons totius divinitatis የሚባል ነገር ወይም ደግሞ fountain of all divinity አንድ principle አለ፣ እሱም አብ ነው የሚል ሀሳብን የሚያስቀምጡ አሉ። ምክንያቱም Nicene Creed ላይ ያ የተቀመጠው እንትን አለ አይደለ statement፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ እየተባለ የሚቀመጠውን statement ያነሱና western ኡ ላይም ከአምላክ የተገኘ ሲባል ከ divinity power አንጻር ነው እንትን የምንልለት የምናነሳው። ስለዚህ አብ እግዚአብሔርን ስናስብ the fountain of all divinity ነው ብለን እንናገርለታለን የሚለውን ሀሳብ ያስቀምጣሉ። እነሱ affirm ያደርጋሉ። ከአብ የተገኘ ነው። ልጅን ስናነሳ ከአብ የተገኘ ነው። እሱ ግን የተገኘ ሲባል የሆነ ያው western ኡን የ Eastern ኡን ተውት። ይሄ monarchy of fathers ን ሌላ ጊዜ እናወራበታለን ሰፊ ስለሆነ ብዙ misunderstanding ስለሚመጣ እንዳልከው እሱ ላይ በደንብ discuss ማድረግ ካስፈልገን እናደርግበታለን። ግን western ኡ ላይ እንቁምና በዚህ tradition ላይ ሁላችንን የሚያስማማን ፕሮቴስታንቱም በዛ ላይ ስለሆነ አንድ fountain of divinity አለ ከተባለ የሁሉም source እሱ ነው፣ ወይም ደግሞ አብን ያስገኘው ወልድንም ራሱ አሁን ስለ spiration ካወራን proceed የሆነው እግዚአብሔር መንፈስ ቅዱስ። አንዴ mute አድርገውና ትንሽ እንትን እያለ መሰለኝ።
እኮ እንዴት እንደሚረብሽ ግራ ነው።
እሺ አጠር ላድርግልህ እኔም እንትን እንዳለን። Spiration ን ስናነሳ አሁንም መንፈስ ቅዱስ የተገኘው ወይም proceed ያደረገው ከአብና ያው active እና passive spiration ቢኖርም እሱ ላይ filioque ን ነው አብዛኛው ፕሮቴስታንትም western ኡ side ም እሱን ስለሚቀበል ከአብም ከወልድም ነው የሰረጸው እንላለን። ግን አብ አስራጭ እንደሆነ እናምናለን። ያው ወልድ ያሰርጻል ስንል ግን ይሄ principle without principle አይደለም። ያው western ኡ የሚያስረዳበት filioque ን ራሱ የሚያስረዳበት አንደኛው እንትን እሱ ነው። Principle without principle ሳይሆን principle with principle ብለው ነው የሚያስቀምጡት። ምክንያቱም የአብና የወልድ እንትናቸው ራሱ ይለያል። ምክንያቱም ለአብ ስንቀጽልለት without principle እንላለን። ምክንያቱም እሱን ያስገኘ ስለሌለ አስገኘ የለውም ብለን ስለምናምን ማለት ነው። መንፈስ ቅዱስና ወልድ ግን አስገኝ ያላቸው ብለን እናምናለን። እግዚአብሔር አብ የሚባለው አካል ከሱ ነው የተገኙት ብለን እናወራለን፣ እንናገርለታለን። ነገር ግን አውቶቴዎስ ወደሚለው ወይም aseity ን እናምጣና ለ divine person አሁን እንትና ሪቻርድ ሙለር ያው መጽሐፉን አንብበዋል ብዬ አስባለሁኝ። ሁለት አይነት እንትን አለ ብሎ ያስቀምጣል። Aseity ን ሲያስቀምጠው personal እና essential ምናምን ብሎ ያስቀምጠዋል። ግን ይሄ ለ essential aseity ን predicate አድርገን አውቶቴዎስ ብለን ተናግረን ለማነው ለ God the Son ከዚህኛው ጋር አይጋጭብንም ወይ? አንድ principle እግዚአብሔር አብ አለ ብለን ከሱ ነው proceed ያደረገው ከሱ ነው beget የተደረገው ወልድ ብለን ከምንናገረው አስተምሮ አውቶቴዎስ በራሱ ራሱን በራሱ ያስገኘ የሚለውን ነገር እንዴት ልናስታርቅ እንችላለን የሚለው ነው ሀሳቤ። ከተረዳኝ ማለት።
Yeah, አሁን the question on the table is የሆኑ tradition of ምንድን ነው history of interpretation አለ። በተለይም የ Eastern ኡ side so እንትን ማድረግ deviate ማድረግ አይሆንም ወይ አይነት ነገር ነው። በዛ ነው የምረዳው እኔ። Deviate ማድረግ አይሆንም ወይ እዚህ ወደ እኛ ጋም ሲመጣ እንደዛ የሚባል ነገር አለ ነው። So I don't think it's deviation፣ ምክንያቱም I don't think successfully monarch የሆነውን Father ን source of everything አድርገ source of everything መሆንን or የሁሉም ነገር ምንጭ መሆንን ለልጅ አለመስጠት solely ለ Father ብቻ ascribe ማድረግ የቱ ጋር ትክክል እንደሚሆን ነው ግራ የሚገባኝ እኔ። And I'm not comfortable even የእነሱን idea entertain ከማድረግ አንጻር። ቅድም ብዬ አለው። I think እሱን ነገር እንደው ዝም ብለህ ብታሳይኝ ደስ ይለኝ ነበረ። Even ሉተር በዛ way አይናገርም ነው እያልኩ ያለው። አይናገርም በዛ way። He is the source of everything, the Son and the Spirit uncaused cause ምንድን ነው? Uncaused cause ለመጀመሪያው ከዛ the Son and the Spirit ተከትሎ የሚመጡ የሚል ሉተር ራሱ አያወራም እንደዛ አያወራም። አሁን እንትን የመሆን ጉዳይ ነው የሆነ ከ tradition ኦቹ ጋር align የማድረግ ጉዳይ ነው ወይ የኢስተርኑ ኢንተርፕሪቴሽንን ኦር የዌስተርኑ ኢንተርፕሪቴሽንን ከዛ or better የሆነው interpretation ን እሱን align የማድረግ ጉዳይ ነው እየተወራ ያለው ነው። አንዳንድ ጽሁፎችን check እያደረኩ ነበረ እና በ Reformed tradition አሁንም መመለስ የምችለው እሱን ነው።
ያው እሱ ያጥረኛል አይደለም፣ እኔ best explain የሚያደርገኝ እሱ ነው። ሉትራን ላይ ባገኝ ያው በሉትራኑ ቀጥላለሁ ነው። እና በ Reformed tradition aseity ሲነሳ I think ኤስ ከሚል ESSE ከሚል የላቲን ቃል ነው የሚመጣው። Self existent መሆን ወይም ዘጸአት 3:14 ላይ ያለውን ሀሳብ I am who I am፣ እኔ እኔ ነኝ or መሆን የምፈልገውን መሆን ነኝ የሚል ተደርጎ የሚተረጎመውን የእግዚአብሔር genuine ስም ተብሎ የሚጠራው ከዛ ጋር የሚነሳ ነው። በቃ self existence ነው። እግዚአብሔር በራሱ የሚኖር ነው። እግዚአብሔር በራሱ የሚኖር ነው። የመጀመሪያው self existence ነው የሚወራለት aseity ውስጥ ማለት ነው። በተለይም በተለይም በ Reformed theology aseity ን ስናወራ እነዚህን አራቱን aspect ኦች እናወራለን። በራሱ የሚኖር፣ ምንም ለመኖር ምንጭ ማይፈልግ ማለት ነው። Then ያንን ለመኖር ምንጭ ማይፈልግ የሚለው ላይ the Father is the only source ምናምን፣ ከዛ በኋላ ልጁና መንፈሱ ምናምን የሚል ነገር discuss ሲደረግ አላውቅም ነው እያልኩ ያለሁት። ሁለተኛው independence ነው or ነፃ በራስ self exist አድርጎ መኖር or ነፃ መሆን as a person የሚነገርልህ ነገር ማለት ነው። Christ ራሱን የቻለ person ነው። እንግዲህ Holy Spirit ራሱን የቻለ person ነው። ስለዚህ independence ኡ ይወራለታል። ምንድን ነው independence በአማርኛ? ያው ነፃነት ተብሎ ነው የሚወራው፣ ግን exactly ነፃነት የሚለው ቃል አይደለም በአማርኛ theologically ለዚህ ascribe የሚደረግለት። Anyways በዛ ያዙ። As a person ascribe ይደረጋል፣ ይነገርለታል። ሶስተኛው source of all thing መሆን ነው ይላል። በ Reformed tradition aseity discuss ሲደረግ በእነዚህ አራቱ፣ አሁን ሶስተኛውን እያወራን ነው፣ በአራት ነው የሚነገርለት። ስለዚህ source of ሁሉ ነገር መሆን ነው። Okay። ለምሳሌ ሐዋርያት ሥራ ምዕራፍ 17 ቁጥር 28ን ያስቀምጣሉ። ያው እንትን catechism ኣችን ላይ አለ፣ በ Westminster Confession of Faith ላይም አለ። ይሄኛውን define የሚያደርጉበት ማለት ነው። እሱንም አነብላችኋለሁ። ስለዚህ source of all things ሲባል ሐዋርያት ሥራ ምዕራፍ 17 ቁጥር 28 ታስቦ ጭምር ነው። ምን የሚለው? ምክንያቱም እግዚአብሔር በራሱ የሚኖር ስለሆነ የተቀሩት ነገሮች ሁሉ ምንጭ እሱ ነው የሚሆነው። አሁን እግዚአብሔር ሲባል አብን ነጥሎ ብቻ አይደለም ascribe የሚደረገው፣ ወልድን ነጥሎ ብቻ አይደለም፣ መንፈስ ቅዱስን ነጥሎ ብቻ አይደለም። ሶስቱንም እያሰበ ነው የሚያወራው ሲያወራ ነው። ሁሉም ፍጥረት ሁሉም ህይወት ከሱ የሚወጣና የሚመነጭ ነው። ልክ ሐዋርያት ሥራ ምዕራፍ 17 ቁጥር 28 ላይ እንደተቀመጠው። ስለዚህ source of all thing መሆን ማለት ይሄ ነው። ያ የእግዚአብሔር ባህሪ ነው። የመጨረሻው perfection ነው aseity ውስጥ የሚወራው or ፍጽምና፣ ፍጹም ባህሪ አለው የሚለው ነው። So aseity understand ሲደረግ እግዚአብሔር ምንም የሚፈልገው ነገር የለውም exist ለማድረጉ፣ ምንም የሚያስፈልገው ነገር የለም ከውጭ በዛ exist በሚያደርገው ነገር ላይ እንዲቀጥል የሚያደርግ ከራሱ ማንነት ውጭ፣ ከራሱ ማንነት ውጭ ማለት ነው። Then ለምሳሌ ይሄን ላንብብና ወደ ሌሎቹ መሄድ እንችላለን። የቤልጂክ እና ዌስትሚኒስተር ሁለቱም Reformed confession ኦች ናቸው። እንዲህ በሚል አስቀምጠዋል። ለምሳሌ chapter 2 section 2 ላይ ማለት ነው Westminster፣ God has all life፣ እግዚአብሔር ሙሉ፣ ሙሉ ሳይሆን ሙሉ ትጨምራለች ሁሉም ለማለት ማለት ነው። God has all of life፣ ሙሉ የሆነ ህይወት አለው በራሱ። Glory ክብር አለው። Goodness መልካምነት አለው። Blessedness የተባረከ ነው። In and of himself በራሱና ከራሱ ነው። And is alone in and unto himself ብቻውን ነው እና ለራሱ ነው ሁሉ ነገር። ከዛስ የተብቃቃ ነው፣ sufficient ነው ይላል። Not standing in need of any creatures which he has made፣ ከፈጠራቸው ፍጥረቶች ምንም ነገር የሚፈልግ አይደለም። በራሱ የሚኖር ነው ከፈጠራቸው ፍጥረቶች። Belgic Confession article 1 1561 ነው የኛው፣ ያኛው 1646 ነው። God is a single and simple spiritual being። Single ሲባል being ኡ ነው እየተወራ ያለው፣ one essence ማለት ነው። አሁን Reformed understanding ኡ ከዚህ ነው የሚወጣው ነው። Single being ነው፣ single essence ነው። ስለዚህ single ነው፣ spiritual being ነው፣ spiritual essence ነው። Eternal ዘላለማዊ ነው። Incomprehensible ከአእምሮ በላይ ነው። Invisible የማይታይ ነው። Immutable የማይሞት ነው። Infinite ነው፣ ከወሰን ያለፈ ነው። Almighty ሁሉን ቻይ ነው። Perfectly wise ፍጹም ጠቢብ ነው። Just ምንድን ነው? Justice ከሚለው ቃል ማለት ነው። Just ን ምንም በለው just ራግዙ።
ፍጹም ነው እንደማለት ነው።
ፍጹምማ perfect የሚለው ጋር ይሄዳል። ግን እሺ ፍጹም ነው ብቻ ከፍርድ ቃል ጋር አያይዙ ማዳላ ምናምን። ጻድቅ፣ አዎ ጻድቅ ሊሆን ይችላል። ፍትሐዊ ወይም ጻድቅ፣ ከሁለት አንዱ ፍትሐዊ ወይም ጻድቅ። Good መልካም የሆነ and the overflowing fountain of all good የሁሉም መልካም ነገር ሁሉ ምንጭ ነው። ማን? That one single being። ያን one single being ን ደግሞ ለአብ ብቻ አይሰጥም። Reformed theology አይሰጥም። I think የካልቪንን commentary መጨመር በቂ እንትን አስፈላጊ ይመስለኛል። እዚህ ላይ ኢንስቲትዩት ላይ ከዚህ ላይ ላነብላችሁ ይችላሉ፣ ግን already እዚህ ላይ ስላወጣው አለኝ ካልቪን ኢንስቲትዩት ማለት ነው እና ማውጣት እንችላለን ምናልባት ግን አንድ መስመር ናት just እንለፈው እና ምን ይላል? Chapter ምንድነው book 1 chapter 15 section 5 ላይ ቅጽ 1 ምዕራፍ 15 ክፍል 3 ላይ እንደዚህ ይላል። We say that the divinity itself ያዙ። አሁንም ቤልጂክና ዌስትሚኒስተር ያስቀመጡት ነገር አለ። ከዛ ዌስትሚኒስተር እና ቤልጂክ ሳይመጡ በፊት እንግዲህ የነበረው Reformed understanding develop እያደረገ የመጣበት ማለት ነው። ምን ይላል? We say that the divinity, his divinity የዛ being divinity ማለት ነው። His divinity is self existent በራሱ የሚኖር ነው divinity ው። የወልድም በራሱ ያለ ነው። የመንፈስ ቅዱስም በራሱ ያለ ነው። Commonly share ያደርጉታል ያንን divinity። አንዱ uncaused cause መሆን አይጠበቅበትም አይነት ነገር ማለት ነው። Or even ላቲኑን ቃል እዚህ ጋር ይጠቀማል። Self existent አለና a se esse aseity የሚለው ማለት ነው። A se esse and hence it is the fountain and origin of all things የሁሉ ነገር ምንጭና መነሻ መገኛ ነው ይላል ማለት ነው። ኢንስቲትዩት አሁንም book 1 chapter 15፣ okay ራሱ ነው። እዛው ላይ አንድ paragraph ወረድ ብሎ ምን ይላል? እንደዚህ የሚል ነገር ያስቀምጣል። God's aseity to his being is the source of all things. Exclude አድርጎ ለአባቱ ብቻ አይናገርም። አሁንም God's aseity to his being፣ being ሲወራ ልጁንም ታወራለ፣ መንፈስ ቅዱስንም ታወራለ። አባት ብቻ አይወራም being ሲወራ። ለምን? በልጅ ውስጥም የሚወራ ነገር ስለሆነ፣ በመንፈስ ቅዱስ ውስጥ የሚወራ ነገር ስለሆነ። God's aseity to his being the source of all existence ይልና አሁንም ያ የመጨረሻ እችል ላንብብ፣ የመጨረሻ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 26ን አብ በራሱ ሕይወት እንዳለው እንዲሁም አሁንም aseity ሲነሳ ያቺ ክፍል ስለምትነሳ ማለት ነው። 5:26ን comment ባረገበት ላይ እንደዚህ የሚል ነገር አስቀምጧል። For as the Father has life in himself አብ በራሱ ሕይወት እንዳለው so has granted the Son also to have life in himself ልጁም በራሱ ሕይወት እንዲኖረው ሰጥቶታል የሚለውን ሲያብራራ እንደዚህ ይላል። Here we see that the essence of God is the only true and eternal life. Here we see that the essence of God, የእግዚአብሔር ባህሪው being ኡ is the only true we see that the essence of God is the only true and eternal life of which all creatures are partakers ሁሉም ፍጥረታት የተካፈሉበት and thus God is said to have life in himself ስለዚህ እግዚአብሔር በራሱ ሕይወት አለ ተብሎ የተነገረለት ወይም የተነገረው because he needs no other ምክንያቱም ሌላ ምንም ስለማያስፈልገው ነው። But rather is himself the fountain of life። ለልጁ እንኳን እንትን አብ በራሱ ሕይወት እንዳለው ተብሎ የተነገረውን ለልጁ መልሶ በራሱ ሕይወት እንዲኖር ሰጥቶታል የሚለው ከአብ የሆነ ነገር እየወሰደ አይደለም ያለው። ልጁ እንኳን በራሱ he is the fountain of life። John 1:4። ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነበረች። አብ በራሱ ሕይወት አለው። So 5:26 ላይ ያለው ሀሳብ ምንድን ነው ሲባል God has life in himself unlike the creatures who receive life from God ማለት ነው። ከእግዚአብሔር ህይወትን እንደሚቀበሉ ሳይሆን በራሱ ህይወት ያለው ነው። Even John 5:26 ራሱ ልጁ ህይወት አለው የሚል ነገር ነው እየተናገረ ያለው። ለመኖር የሆነ or exist ለማድረግ የሆነ uncaused cause ን ጠብቋል የሚል አይነት ነገር የለውም። So እኔ ከጀምሩ ብያለሁ። Reformed tradition ውስጥ ያኛው እንትን አሁን idea ው በጣም absurd ነው የሚሆነው የሆነ ሳለ ማለት eternity ን እንዴት ነው discuss ማድረግ የምትችለው? Monarch ኡን ብቻ እያሰብክ aseity ን የምታወራው ከሆነ how do you define it? So እኛ ጋር ያለው ይሄ ነው። ለማንኛውም ሌሎች እንቀጥላለን። ቆይ እሱ ትንሽ reflect ያድርግ። Yeah.
አይ thank you፣ ችግር የለም።
እንትን እናርግ። አይ By the way እንደዚህ ትንሽ ጠጠር ያሉ እንትኖች አይወሩም።
ሌላ ጊዜ።
Theological topic ኦች ምዕመናን church ያሉ ምዕመናን ምናምን እየመጡ ነው ጥያቄ የሚጠይቁኝና About aseity አሁን ብዙዎቹ confused ነው የሚሆኑት እንጂ ምንም ያገኙት ነገር አይኖርም።
Okay.
እኔ እርግጠኛ ነኝ። ጥቂቶች ናቸው እዚህ ነገር ላይ enjoy የሚያደርጉት።
Sorry, sorry።
አሁን እየተወሩ ያሉ ነገሮች ትምህርት ቤት ውስጥ የሚወሩ ናቸው። በተለይ የ aseity ጉዳይ፣ የ generation ጉዳይ፣ የ filiation ጉዳይ፣ የ aspiration ጉዳይ ምናምን የሚባሉ ነገሮች አሁን ቃላቶቹ ራሱ አዲስ ነው የሚሆኑባችሁ። ትምህርት ቤት አካባቢ ነው የሚወሩት። በጣም simplest form ሆነው ሲነገሩ ስለ መዳናችን ከእግዚአብሔር ጋር ያለንን ነገር አድርገን የምናይባቸው point ኦች ናቸው። By the way አሁን ትምህርት ቤት ውስጥ እንደዚህ የሚያወሩ ሰዎች፣ ቴዎሎጂውን መጽሐፍትን የሚበረብሩ ሰዎች ያዩትና በተረዱበት ልክ ሆነው ህይወታቸውን በዛ መስመር አድርጎ practically ያዩታል። Okay, practically ይታያል። ጸሎታችንን determine ያደርጋል። አሁን እያወራን ያለነው ነገር ጸሎታችንን determine ያደርጋል። Devotion ኣችንን determine ያደርጋል። Okay, በጣም practical spirituality ያችንን determine የሚያደርግ ነገር ነው። ስናወራ፣ ጸሎትን ስንጸልይ፣ እንዳልኩ ስንዘምር፣ ስናመልክ፣ ስንንበረከክ ሁላ shape ያደርገናል በደንብ። ግን a little bit philosophical ም ናቸው። ትንሽ ፍልስፍና ይገባባቸዋል። ትንሽ ጠጠር ይላሉ ነው። So እንግዲህ ቲክቶኩ እንደምታውቁት ሁሉንም ነው ሰብስቦ የያዘው። የእግዚአብሔር መንግስት መረብን ወደ ሐይቅ የጣለ አይደለ? Then ሁሉንም ሰብስቦ ይዞ ወጣ ነው አይደለ የሚለው፣ እንቁራሪቱን፣ እባቡን፣ አሳውንም ምናምን። So ቲክቶክ ማለት እንደዛ ነው። መረቡ ሁሉንም ይዞ የሚወጣበት አይነት ቦታ ነው። Okay, ቦታ ነው። So እስከ መቼ ወተት ጠንካራው የምትፈልግ ከሆነ theology school ግባ፣ Theology school ግባ። ማንም እዚህ devoted ሆኖ እንደዚህ አይነት ጠጣር ነገሮችን አያወራም። So እነዚህ ግን አሁንም still ጠጣር ሆኖም አይደለም፣ by the way discuss የሚደረጉ ነገሮች ስለሆኑ ነው። So እንደዛ እንቀጥላለን። Thank you ጆ። Maybe ወይ አንተ ቤት ስከፍት ምናምን መተን በደንብ እንትን እንላለን።
ችግር የለም። እሺ እናወራለን። ያው እንዳልከው Reformed ኡ ጋር Western ኡ tradition ስላለ እሱ አንድ ያደርገናል።
እሺ ማን
More ምንም እንትን የሚለን ነገር የለም። ወደ ሌሎቹ ለፍ፣ ችግር የለም። ተባረክ።
እሺ thank you። ጸጋና ሰላም ይብዛልን። Okay እሺ mute እያደረገን አቤ ካር ማን ነው የሚሆነው ማለት ነው? ቲጂ አብዱሽ አሁን ነው የገባው። ትዕግስት አቡሽ ቀጥል። አይ ልወጣ ነው ምዕመናን፣ ምሳ ሁሉ አልበላሁም።
እሺ አማንዬ እንዴት ነው?
አለን አቡሽ እንዴት ነው?
እግዚአብሔር ይመስገን ደህና ነኝ። እኔ እንኳን ይዤ የመጣሁት ጥያቄ Bible study ላይ
በጣም ይቆራረጣል፣ እየሰሙ አይደለም። ይቆራረጣል በጣም።
አዎ ቅድም ብገባ ጥሩ ነበር። አሁን ኔትወርክ ትንሽ ምናልባት ትንሽ ታቀስ አሁን ተመለስ።
እ እ
አሁን ያለሁበት ቦታ ትንሽ ኔትወርክ የለም። ቅድም ነበረ ጥሩ ነው።
እሺ እስኪ አሁን
አሁን የምሰማ ከሆነ ግን ቀጥል በለኝ ምናልባት።
እሺ ቀጥል ቀጥል እስኪ ቀጥል።
እሺ ነበር መሰለህ ጥያቄ የኤፌሶን ምዕራፍ 4 ቁጥር 8 ላይ ጳውሎስ ከመዝሙር cite ያደረገው ጥቅስ ነበረ።
በአዲሱ መደበኛ ትርጉም ላይ በ54ቱ ትርጉም ላይ ተመሳሳይ ነው ያለው ጥቅስ እና ግን በአዲሱ መደበኛ ትርጉም ላይ እንደዚህ ይላሉ። ሁለቱም አውጥቻቸው አዘጋጅ ይችላሉ አንብበው። ስለዚህ እንዲህ ይላል የኤፌሶኑ ጥቅስ። ስለዚህ እንዲህ ይላል፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። የኤፌሶን 4:8 ማለት ነው። ኤፌሶን 4:8 የተጠቀሰበት የመዝሙር 68:18 ላይ ደግሞ እንደዚህ ይላል፣ ወደ አረግ ምርኮን አጋበስክ፣ እግዚአብሔር አምላክ ሆይ አንተ በዚያ ትኖር ዘንድ ከአመፀኞችም ሳይቀር ከሰዎችን ስጦታን ተቀበልክ ይላል። ደግሜ ላንብበው፣ maybe ድምፄ ከተቆራረጠ።
አይ ችግር የለውም ቀጥል። ቆይ ከዛ ጥያቄውን articulate አድርግ፣ መጨረሻ ላይ articulate አድርገህ ንገረኝ። ምንድን ነው ጥያቄው ነበር የሚለው?
በቃ ጥያቄው ምንድን ነው? ጳውሎስ የመዝሙር 68:18ን ጠቅሶ እንትን ሲል ሲጽፍልን ለኤፌሶን ላሉ ምዕመናን ሲጽፍ ምንድን ነው covenant ን ምክንያት አድርጎ ነው እዛች ጋር ተቀበለ ተብሎ የቀየረው ጳውሎስ።
ምንን ምን አድርጎ?
እሺ እዛች ጋር ተቀበለ ነው የሚለው የመዝሙር፣ ኤፌሶኑ ግን ሰጠ ይለው።
ያኛው ተቀበለ ነው የሚለው፣ ኤፌሶኑ ደግሞ ምንድን ነው የሚለው?
አዎ ሰጠ ነው የሚለው ኤፌሶኑ።
እሺ።
ጳውሎስ ጥቅሱን ቀይሮት ነው ወይንስ ምናልባት የኪዳን አፈታት ነው እንደዛ እንዲሆን ያደረገው?
Okay።
ምናልባት ጥያቄን ግልጽ ለማድረግ ያክል።
ገብቶኛል።
እሺ ከገባ በቃ ኔትወርክም እያስቸገረኝ ስለሆነ አንተ አውራ።
ገብቶኛል። Yeah፣ በጣም አዶ ነው ገጣጥሜ ነው የሰማሁት እና አዲስ ኪዳናችን ብሉይ ኪዳንን quote የሚያደርግበት መንገድ የመጀመሪያው direct quotation ነው ወይ የሚጠቀመው ነው። በብዛት direct quotation ተጠቅመው አያውቅም። By the way እዛ ክፍል ላይ ያለውን idea ውን ይወስድና የዛ ክፍል መንፈስ perfectly በዚህ መንገድ ነው የሚተረጎመው የሚለውን ነው አዲስ ኪዳናችን የሚነግረው እንጂ ቃል በቃል quote አያደርገው። ቃል በቃል quote ያደረጋቸው ቦታዎች አሉ። Majority ግን ቃል በቃል አይደለም quote የሚያደርገው። በተለይም አሁን maybe አዲስ ኪዳናችን የአዲስ ኪዳን quotation ኦችን እነ ጳውሎስ እነ ጴጥሮስ የተጠቀሟቸውን ማየት የሚኖርብህ በ Septuagint ኡ ነው። ምክንያቱም የሚጠቀሙት Septuagint ኡን ስለሆነ። አቡሻ አለ የሚጠቀሙት Septuagint ኡን ነው። Septuagint ኡ ማለት 70 ሊቃናቱን ነው ሲጠቀሙ የነበረው። ኢየሱስ ራሱ የሚጠቀም የነበረው እሱን ነው quote የሚያደርግ የነበረው። ተብሎ እንደተጻፈ ሲል already በግሪክ ተተርጉሞ የነበረ ነበረ ከክርስቶስ ልደት በፊት ማለት ነው። ያንን ነው የሚጠቀሙ የነበሩት። Then በዛ ትርጉም አድርገህ ነው ሄደህ ማየት ያለብህ የመጀመሪያው። Then በዛም ሆኖ ቃል በቃል word by word አይደለም ሲወስዱ word by word አይደለም። ለምሳሌ አንድ ቆይ ላውጣ እንደዚህ ተመሳሳይ የሆኑ እንትኖችም ማለት ነው። እሺ አንዴ ላውጣልህ። ከዛ ምን አይነት ቴዎሎጂ ይገነባል የሚለውን ነገር እንድታገኘው ማለት ነው። ለምሳሌ ሮሜ 3:10 ላይ ሮሜ 3:10 ሮሜ 3:10 እስከ 12 አሁን ካልኩ ጋር ተመሳሳይ ነው። By the way ሮሜ 3:10 12 የተወሰደው ከመዝሙር 14 ከ1 እስከ 3 እና ከመዝሙር 53 ከ1 እስከ 3 ነው። እንዲሁም ተመሳሳይ ሀሳብ ያለው መክብብ 7 ላይ አለ። እያወጣን ቆይ አለ አለ ብለን ከምናልፍ መጀመሪያ የሮሜውን የኃጢአተኛ ባህሪ ምሳሌ አድርጎ ነው አይደለ የወሰደው። ሮሜ 3 ላይ ያለው ማለት ነው። የወደቀው ሰው ባህሪ አድርጎ ነው። ማን የፈታው? ጳውሎስ የፈታው። ለሲ መጀመሪያ እቺ PC በጣም እንቅልፋም ናትና ያው load አድርጎ እንትን እስኪጨርስ ድረስ እስቲ በዚሁ አንድ ጥያቄ ልጠይቅ፣ ይኸኛው እስኪከፍትልኝ ድረስ ምዕመናን Mac PC የሚሰራ፣ Mac PC የሚሰሩ ሰዎች የምታውቁ please። እኔ ፋይሌ ምናምን data መጽሐፌ ሁላ እዛ ውስጥ ተከርችሞ ቁጭ ብሎብኛል። IC ተቃጥሎ ማለት ነው። Power IC ው ተቃጥሎ ኃይል መጥቶ አነደደው እ? እና Mac PC የሚሰሩ ሰዎችን፣ ጥሩ የሚሰሩ ሰዎች የምታውቁ ሰዎች እስቲ። Okay፣ አንድ ያገኘሁት ነገር አለ እና እኔ አለኝ የ PC Mac PC አለችኝ እና ወደ እኔ መላክ ትችላለህ ብሩ እና 15 ቀን ተቀብለውኝ አዲስ አበባ ሰጥቼ ብሎ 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 አልቻሉም። እና እኔ መጽሐፌ ሁላ እዚህ ውስጥ ነው ያለው እየጻፍኩ ያለሁት። የምር መጽሐፌ እየጻፍኩ አይደለም፣ ያው እየጻፍኩ ነው፣ ግን mood ኤ ተመቷል ነው የምላችሁ። እዚህ ውስጥ ነው ያለው ትልቁ ፋይል እና ማን ይግዛልኝ ነው የምትለው? ውጣ ከዚህ፣ ማን ነው ይግዛልኝ ያለ? እና እስቲ ጥሩ እንትን የሚሉ ሰዎች ካሉ፣ የሚሰሩ ሰዎች ካሉ፣ አንዱ ጋር ጥሩ ሰው ነው ተብሎ ተነግሮኝ ሞክሬ አጣሁት እና በጣም 15.4 ኢንች ነው፣ ትልቁ ነው የኛው እና ተቃጥሏል። Power IC ው ተቃጥሏል። አሁን እነዚህ አይሰሩም፣ port ኦቹ ምናምን አይሰሩም፣ ቻርጅ አያደርግም ምናምን ምናምን። እና መጽሐፌም እዚህ ውስጥ ነው። መጽሐፌ ቶሎ እንዲወጣ የምትፈልጉ ከሆነ የሚሰራ ሰው፣ ጎበዝ የሆነ Mac የሚሰራ ሰው ካለ አስተዋውቁኝ ለማለት ነው። Please በውስጥ አዋሩኝ። እሺ፣ ይሄኛውም ከፍቷል። በመሀል ይሄኛውም ከፍቷል። እሺ okay። ብሩ እስቲ እናወራለን በውስጥ። ወደ አንተ እንደው ብልክ ነው የሚሻለኝ ይመስለኛል። ሮሜ 3 መጀመሪያ እነዚህ quotation ኦቹን የጠራውን የመጽሐፉን ክፍል መጀመሪያ ማለት ነው። እሱን እኔ oh my God። ሌላ PC አለኝ እና እሱ ራሱ እንቅልፋም RAM ኡ በጣም ትንሽ ነው። Okay፣ 3 አይደለ? 3:11ን ተመልከት አሁን። እሺ፣ እንደዚህ ይላል። ጻድቅ የለም አንድስ እንኳን አይደለ? ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም። ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም አንድስ እንኳን ይላል። ይሄን ጳውሎስ ከብሉይ ኪዳን ነው የወሰደው፣ ከመዝሙርና ከመክብብ ላይ ነው የወሰደው። አሁን መዝሙርና መክብብ ላይ በዚህ መልክ ነው ወይ ቃል በቃል ነው ወይ የተቀመጠው? Okay፣ yeah፣ እሺ፣ ጻፍልኝ እስቲ ከውስጥ። እኔ በጣም እንትን ብሎ ጃል ጻፍልኝ please። 15 ቀን ሙሉ አንዱ ቁጭ አድርጎ ተስፉ የሚባል ወሎ ሰፈር no ብርሃንና ሰላም ነው። አዎ፣ ብርሃንና ሰላም ማተሚያ አካባቢ ማለት ነው ወስዶብኝ ቆይቶ ነው እንትን ያለውና so ጎበዝ የሆኑ ልጆች ካሉ please። እሺ፣ አሁን ይሄ ክፍል ከየት ነው የተገኘው የሚለውን ሄደን check እናድርግ። ይሄ የት ነው የተገኘው የሚለው ማለት ነው። ኧረ በስመ አብ። እቺ የመጨረሻ እናደርጋታለን ማለት ነው። ይቅርታ በጣም። እሺ። መዝሙር 14 ከ1 እስከ 3 መዝሙር እሺ ወይ መዓልቲ አሁን ሁለቱን መዝሙር ምንድን ነው ምሳሌ አይደለም መዝሙርና መክብብ ላይ ያሉትን እናያለን ከሮሜ 3 11 እና 12 ጋር እንዲመሳሰል ማለት ነው። Then ይሄኛው ምን ላይ ነው ያለው?
14 1 እስከ 3፣ መዝሙር 14 1 እስከ 3ን ተመልከቱ ምን እንደሚል። ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ፣ በጎን ነገር የሚሰራ የለም። ተመልከት እንዴት እንዳመጣው። የምሳሌው ምንድነው? የሮሜው በምን አይነት መንገድ እንዳመጣ ማለት ነው። አንድስ እንኳን ጻድቅ የለም፣ አንድስ እንኳን እግዚአብሔርን የሚፈልግ የለም። ሁሉም በአንድነት ተሳስተዋል፣ ሁሉም በአንድነት የማይጠቅሙ ሆነዋል። አይደለ? ይህን ተመልከተው ምን እንደሚል። ሰነፍ በልቡ አምላክ የለም ይላል። ስለዚህ context ኡ ስለማን ነው የሚያወራው? አንድ fool ስለሆነ idea of God ን reject ስለሚያደርግ ሰው ነው እየተወራ ያለው። የእግዚአብሔርን ጉዳይ ኧረ ወደዛ አድርጉልኝ ስለሚል ሰው ነው እየተወራ ያለው። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም። አሁን ሮሜው ላይ ሄደህ ስትመጣ ሰነፍ በልቡ የለም፣ አምላክ የለም ይላል የሚለው የለም፣ በስራቸው ረከሱ የለም፣ ጉስቁልና ምናምን ምናምን የለም። At least በዚህ መንገድ አይደለም የተቀመጠው። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ይሄኛው የሚያስተውል አለ ወይ ብሎ እግዚአብሔር ከታች ወደ ከላይ ወደ ታች ያያል የሚለውን ነገር መዝሙር ሲናገር ሮሜስ ምንድን ነው የሚለው? ይዘጓል። አራት ነጥብ። የለም፣ አንድስ እንኳን እግዚአብሔር የሚፈልግ የለም። ይኖር ይሆን ብሎ እግዚአብሔር አየ ነው ይሄኛው የሚለው፣ ያኛውስ የለም። ስለዚህ ጳውሎስ ምን እያደረገ ነው? አይቶ ነበር የለም ብሎኛል ብሎ እየዘጋ ነው ማለት ነው። ስለዚህ the heart of New Testament idea ውን ሊተላለፍ የተፈለገውን ሀሳብ ነው ተርጉሞ የሚፈታው አዲስ ኪዳናችን፣ ዋናውን ሀሳብ ማለት ነው። እግዚአብሔር ተመለከተ የሚያስተውልም እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ጳውሎስስ አይ ተመለከተ ምናምን እሱ ኃላፊ ጊዜ ነው፣ የለም አለ ማለት የለም፣ አንድም ሊፈልግ የለም። ተመልክቶ ነበረ ዘግቶታል አለ ማለት። ስለዚህ ideally ስትመለከት አንዱ ያለቀ ነው፣ አንዱ process ውስጥ ያለ ነገር ነው። Okay፣ አሁንም ሌሎች ክፍሎችን እንመልከት። ምክንያቱም ከሶስት ክፍሎች ላይ ነው አውጣቶ እነዛን ሁለቱን ቁጥሮች የተናገረው ጳውሎስ። 53 1ን እንመልከት። 53:1 ከ1 እስከ 3 ከእነዚህ ከሶስቱ ክፍሎች ላይ ነው። እንደዚህ ይላል። 53፣ አዎ ራሱን ይደግማል። ሰነፍ በልቡ አምላክ የለም ይላል። ረከሱ፣ በበደላቸውም ጎሰቆሉ፣ በጎ ነገርን የሚያደርጋትም የለም። አሁንም ቃላት ይለያያሉ እዚህ ጋር፣ okay፣ ቃላት ይለያያሉ ማለት ነው። እንደ ቅድሙ ምዕራፍ 14 ላይ እንዳለው አይደለም፣ ይሄኛው እንዳለው አይደለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። እቺ ተመሳሳይ ናት። Okay፣ ራሱ ላይ አይደለም አይደል ይሄ ነገር? ተመለከተ፣ ሁሉም በደሉ፣ አብረውም ረከሱ፣ አንድስ እንኳን በጎን ነገር የሚያደርጋት የለም። Even በ context ደረጃ የሁለቱ መዝሙሮች ራሱ ይለያያል። ያኛው ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ስለሆነ የሆነ አካልን አስመልክቶ ነው ሌሎችን እየዘረዘረ ያለው። ይሄስ ጀነራል አድርጎ ነው እያወራ ያለው፣ ስለ አንድ ግለሰብ አይደለም እያወራ ያለው። ሁሉ በደሉ፣ ይኸው ስለ ሁሉ ነው የሚያወራው። አብረው ረከሱ፣ አንድስ እንኳን በጎ ነገርን የሚያደርጋት የለም። አሁን መክብብን እኔና የኤፌሶንን ጉዳይ ተመልክተን እንጨርስ። መክብብ ስንት ላይ ነው? 7:20። Okay፣ 7:20 እንደዚህ ይላል። በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝምና። You see፣ አንድስ እንኳን ጻድቅ የለም። Idea ው the same ነው። አየህ፣ አባትና ልጁ የጻፉት ሰለሞንና ዳዊት idea ው the same ነው። በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝምና። ቢያንስ በአንዱ ረክሶ በአንዱ ነው እንትን የሚለው። የነዚህን idea ዎች ነው ቃል በቃል አይደለም የወሰደው። አይደለም ቃል በቃል ጳውሎስ ሊወስድ ቃል በቃል ራሱ ዳዊት አልደገመም። ምዕራፍ 14 እና 53 ላይ አልደገሙም፣ ግን ሀሳቡ the same ነው። ስለዚህ አዲስ ኪዳናችን heart ኡን ነው የሚያወጣው። ብሉይ ኪዳን ላይ ያለውን ሀሳብ ዋናውን ነገር ነው ቦጭቆ የሚያወጣው። ለምሳሌ ኢየሱስ ክርስቶስ ኢየሱስ ክርስቶስ ሕግንና ምንድን ነው በተለይ የተራራው ስብከት ላይ ማለት ነው አይደል? የተራራው ስብከት ላይ አንዴ ቆይ፣ እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ሲል ሕግን እየሻረ ነው ያለው አቡሽ። እንዲህ ተብሎ ለቀደሙት እንደተነገረ ሰምታችኋል፣ እኔ ግን እላችኋለሁ ሲል ሌላ አዲስ ሕግ እየሰጠ ነው or የነበረውን እየሻረ ነው ያለው?
እየሻረ አይደለም።
እየሻረ አይደለም። By the way እያረገ ግን ያለው፣ እኔ ግን ስላችሁ የሆነ ነገር ግን እያረገ ነው ያለው። ምንድን ነው ሲባል የህጉን intention ነው ጎትቶ ከዛው ከህግ ውስጥ እያወጣ እያሳየ ነው ያለው። ለምሳሌ አለና አትመኝ እንደተባለ ሰምታችኋል። በሌጣው አትመኝ ነው የሚለው አለ አይደለም? በሌጣው ስታየው አትመኝ ነው የሚለው። እኔ ግን እላችኋለሁ አለና ሌላ ጋር አይደለም እየሰጠ ያለው፣ intention ኑን ላሳያችሁ፣ እኔ ግን ላሳያችሁ ምን ሄደ እዚህ ቁጭ ብለህ መመኘት ማሰብ ምናምን ሳይሆን በልቡ የተመኘ ያየ ሄደ አንሶላ መጋፈፍን ሳይሆን ገና እያሰብክ እያለ ያለውን ጉዳይ ነው ህጉ እየመታብህ ያለው። ገብቶሃል? ሄደ የሆነ ነገር ማድረግ አይጠበቅብህም። ያየ የተመኘ እነሆ እሱ አመንዝሯል። ስለዚህ አትመኝ ሲል የህጉ the very heart ማለት ነው፣ heart of the law፣ የህጉ ዋናው ዓላማ ይሄኛውን እንድትገድል ነው። መጀመሪያ እዚህ ጋር ያለውን ነገር እንድትገድል ነው። ስለዚህ በአጭሩ ህጉን ነው እንደዚህ ፈልቀቅ እያደረገ እያሳየ የነበረው። አለቀ። እያሳየ የነበረው አትግደል እንደተባለ ሰምታችኋል። Okay፣ እናንተ የምታውቁት አትግደልን ነው አይደል? አዎ። ነገሩ እኮ የጀመረው መጥላት ሲጀምር ነው አይደል ያለው?
አዎ።
እግዚአብሔር ቀጥታ መግደሉን አይደለም እየከለከላችሁ ያለው፣ መጥላቱን ነው። ምክንያቱም መግደልን ያመጣው እሱ ነው። You see? ስለዚህ የህጉ የአትግደል ኒውክለሱ ምንድን ነው ሲባል አትጥላ ነው። አየህ? ስለዚህ አትግደል በአትጥላ እንደሚብራራ፣ አትመኝ እዚህ ጋር ያለውን ነገር ቀድመህ ግደለው በሚለው እንደሚብራራ ሌሎች የአዲስ ኪዳን ክፍሎቻችን፣ አዲስ ኪዳን ላይ ያሉ ሐዋርያትና ሐዋርያቱ ብሉይ ኪዳንን በዚህ መልክ ነው unpack የሚያደርጉት ነው። So ቅድም ለ single person የተነገረ ሰነፍ ተብሎ የተነገረ በጀማ ደግሞ መልሶ ሲነገር እናያለን። ለዛውም አንድ መጽሐፍ ላይ ማለት ነው። ስለዚህ አንዱ ሰጠና አንዱ ተቀበለ፣ አንዱ ሰጠና አንዱ ወሰደ ምናምን፣ or አንዱ ተቀበለና አንዱ ሰጠ የሚል አይነት መሆኑ that much አደጋ የለውም። ምክንያቱም ከውስጡ ዋናውን ሀሳብ ነው እየጎተቱ እያወጡ ያሉት ነው። አግኝተኸኛል።
አዎ አግኝቼዋለሁ።
Maybe አንተ ብቻ ብትሆን አንድ step ሄድልህ ነበረ። አንድ step የሚሄድልህ በዚህ ነው። PDF አላት እቺ መጽሐፍ። I think የቴሌግራም group ኤ ላይ አስቀምጫለሁ። ይሄ ክፍል አዲስ ኪዳናችን ብሉይ ኪዳንን እንዴት ተረጎመው? ማን ነው mute ያደረገኝ? Invert አረኩት ብዬ እንትኑን የገለበጥኩ መስሎኝ እኮ ነው። አይ አይ፣ አይ፣ አሁን ገልጦታል። አያችሁ፣ ይሄ መጽሐፍ ርዕሱንም እንደምታየው እንትኑ በጣም size ኡ ትልቅ ነው። By the way it's like ከነ bibliography ው ምናምን ከነ glossary ው ስንት ገጽ መሰለ? አንድ ላይ 1237 ገጽ ነው። 1237 ገጽ ነው። Then ርዕሱን ተመልከተው። Commentary on the New Testament use of the Old Testament ይላል። አዲስ ኪዳናችን ብሉይ ኪዳንን የተጠቀመበትን ማብራሪያ እንደማለት ነው። እና አሁን exactly እኔ እስካሁን ያወራሁትን ታገኛለህ እዚህ ውስጥ የኤፌሶኑን ጭምር። አሁን ብገልጠው አገኘዋለሁ። ያንን ሰጠ ምናምን የሚልበትን መዝሙር ምናምን ምናምን አገናኝቶ ማለት ነው። ያው time እንትን ስለሌለ እሺ፣ ቆይ አንዴ ኤቢ አለ ጊዜ የኤፌሶኑን ብቻ አንብቤልህ እንትን እላለሁ።
ኤቢ ራሱ ኔትወርኩ እንትን እያለበት ነው ያለው። ኤፌሶን 1 ስንት ነበረ አቡሽ?
ኤፌሶን 4:8።
4:8። እሺ፣ 4:7፣ 4:7፣ 4:7፣ 4:7። እሺ፣ he gave መዝሙር 68:18 ነው አይደለ ወሰደ የተባለው?
ልክ ነው።
አዎ፣ እንደዚህ ይላል። Okay, Paul's use of Psalms 68:18 ይላል። እንዴት ጳውሎስ መዝሙር 68:18ን እንደተጠቀመ ብሎ ኃይለ ቃል ስቶት ነው የሚጀምረው። ሁላ ይኸው ኃይለ ቃሉ እዚህ ጋር የታለ? እዚህ ጋር ይታያላ በትልቁ።
ማለሻ።
አየህ፣ በትልቁ አለው ማለት ነው። እና ምን ይላል? Commentators usually identify the theme as Christ's gifts to the church as the primary focus of the passage. የመጽሐፍ ቅዱስ አብራሪዎች፣ የሚያብራሩ እንደማለት ነው። ኢየሱስ ክርስቶስ ለቤተ ክርስቲያን ስጦታን ሲሰጥ ተብሎ የሚተረጎም ክፍል ነው ብሎ ይመለከቱታል። This certainly is an important theme. ይሄ በእርግጥም የሚያስኬድ አይነት ገለጻ ነው፣ theme ነው። As the threefold appearance of the verb give፣ ግስ ሆኖ የቀረበው ሰጠ የሚለው ቃል በሶስት አይነት መልክ የሚታይ ነው። በግሪኩ ዲዶሚ ተብሎ የተቀመጠ ቃል ነው። እረፍ አንተ፣ ተርብ ገብቶ ነው። እሺ፣ እና ግሱ ዲዶሚ የሚለው በሶስት አይነት መንገድ የሚተረጎም ነው። In the passage reveals አለና Paul use of was given፣ ጳውሎስ ተሰጠ ብሎ ሲናገር ወይም ኤዶቴ ተብሎ 4:7 ላይ ሲናገር makes the critical change from you received። ልክ ነው። አሁን ቅድም አንተ እንዳልከው ማለት ነው። ተቀበላችሁ ተብሎ መዝሙር ላይ ካለው ጋር critical change አለው። እዛ ጋር ቃሉ ለውጦታል። Change አለው። In the quotation in 4:8 ላይ፣ 4:8 ላይ እንዳለው 68:18 ላይ መቀበል ሲሆን ያለው፣ ሮሜ ምንድን ነው? ኤፌሶን 4:8 ላይ ደግሞ ምንድን ነው ያለው? መስጠት፣ ሰጠ ነው ያለው። And repeats this from the verb in 4:11 ላይ፣ 4:11 ላይም ደግሞ ይደግመዋል አይደለ? 4:11 ላይ ይሄ ሐዋርያትን ነቢያትን ምናምን አሁን ሰጠ የሚልበት ማለት ነው። 8 ጀምሮ ወደታች ይህንን ይናገራል። To refer to the gift that Christ bestowed on his people፣ በህዝቡ ላይ ክርስቶስ ኢየሱስ ያፈሰሰውን ጸጋ በሚመለከት ሰጠ ተብሎ ይህ ቃል ገብቷል። Another important, perhaps equally important theme is in the passage, however, is a triumph of Christ over the hostile invisible power. ሰጠ በሚለው በኤፌሶኑ ሐሳብ ላይ ድል መንሳትን የሚመለከት theme አለ ውስጡ። Theme ማለት THEME ማለት፣ theme ማለት የ passage ኡ መልክ እንደማለት ነው። መልክ ለምሳሌ እኔ መልኬ ጠይም ነው አይደል? ወይም ጥቁር ነኝ፣ ከሁለት አንዱ። ግን ጠይም ነኝ እዚህ ጋር በጣም እጄ ስለሚቀላ ማለት ነው። እና አንዴ ቆይ እስቲ moderator ኦች በጣም ፈዛችሁ እንትን እያላችሁ ነው እና ለእኔ ብቻ ነው የሚታወቀኝ። ዛሬ ሙስሊሞች ናቸው በመደዳ የመጡት፣ መስገድ ሁላ አቁመዋል። እኔን ነው የሚያዩት። ውጣ ከዚህ። እና moderator ኦች comment እያያችሁ እና እዚህ ክፍል ላይ ሰጠ የሚለው ቃል ተሸክሞ የመጣው verb ኡ ማለት ነው። ወዴቴ ነው አይደል? ኢዶቴ የሚለው ቃል ተሸክሞ የመጣው አንደኛ ድል መንሳትን የሚመለከት ነው። ምክንያቱም ድል ስለነሳ ነው ሰጠ የሚለው ሀሳብ ያለው የሚለውን ተሸክሞ ስለሚመጣ ማለት ነው። እና important theme ነው ይሄኛውም መልክ ነው። Theme ማለት እንደ መልክ እንደማለት ነው። የክፍሉ theme ምንድን ነው ሲባል ምንን እያወራ ነው የሚለውን ነገር የምናወራበት ማለት ነው። Okay. Paul not only describes this triumph explicitly in the quotation statement that he captured captivity, ምርኮን ማረከ በሚለው ይህንን ሀሳብ ይገልጻል። But also he hints at Christ's triumph over the powers when but also he hints at the Christ's እንዲሁም በክርስቶስ ኢየሱስ ትንሣኤ ጠቆም አድርጎ የሚያልፈን ነገር ቢኖር በእነዚህ ኃይላት ላይ በክርስቶስ ትንሣኤ ድል መነሳታቸውንም ጠቆም አድርጎ ያልፋል። It hints, okay, in his interpretation of the quotation, he says that Christ ascended from above all. Hyperno panton Hyper የሚለው ያው በላይ የሚልቅ እንደማለት ነው። ስለዚህ ከሁሉ በላይ የሚለውን ሲናገር ያንን ድል መንሳቱንም ጭምር ጠቆም አድርጎ ያልፈናል ነው። ከዛስ በጣም ረጅም ነው፣ እንዴት እንደማድረግ አላውቅም። ሙሉ እስከዚህ ድረስ ይመጣል። By the way ኃይለ ቃል ቆይታ አለ እዚህ ጋር፣ ይኸው እዚህ ጋር የመሀል ጣት ያለበት ሙሉ ገጹ እስከ ግማሽ ድረስ ይመጣል። ይሄኛው ማለት ነው። ግን ዋናውን ሀሳብ እንዴት እንደማመጣ አላውቅም። እሺ አዎ፣ ቆይ I think ሰብሰብ ያደርጋል እዚህ ጋር እና ሰብሰብ በሚያደርግበት ቦታ ላይ ልጀምርላችሁ። Paul's interest in መዝሙር 68 18ን የጠቀሰበት ምክንያት therefore ይላል ማለት ነው። ስለዚህ መዝሙር 68 18 የጠቀሰበት ምክንያት lay not only in the gifts፣ ስጦታዎችን በተመለከተ ብቻ አይደለም። ቅድም ኦዴቶ የሚለው ግስ ሶስት አገባብ አለው። ሶስቱን አሁን ዘርዝሯል እዚህ ጋር እና አንዱ ድል በመንሳቱ፣ አንዱ በመስጠቱ ምናምን ምናምን። አቡሼ እየገባ ነው።
አዎ፣ የኔም ሀሳብ ከሱ በላይ ነው የሚል ነው። Maybe አላቋርጥም እና ሀሳብ እና
በቃ አይ ልክ ነው፣ ልክ ነው። ስለዚህ ምን ይላል? ከነሱ ያልፋልና ጳውሎስ not only in the gifts ሰጠን ሲያወራ gift ኦችን ብቻ እያሰበ አይደለም። That the psalm mentions and that according to Paul's change from elabes you received to edoken have given he given። ለዚህም ነው ጳውሎስ ስለ gift ኦቹ ስላልሆነ more እየተወራ ያለው፣ ከተቀበላችሁ ወደ ሰጠ የቀየረውም ለዛ ነው። Were given to people ለህዝቦቹ ተሰጠ። But also in the Psalms expression of God's triumph over his enemies። Even መዝሙር 68ን ደግሞ ሄደን ስንመለከት ሙሉ ሀሳቡ ማለት ነው፣ ያችን አንዷን ቁጥር 18ን ሳይሆን ከላይም ከፍ ብለን ከታችም ዝቅ ብለን ስንመለከት ይላል እዛ ክፍል ላይ ራሱ ምንን ያሳያል ሲባል were given to people but also in the Psalms expression of God's triumph over his enemies። Even የእግዚአብሔርን ድል መንሳትንና ኃያልነትን ነው መዝሙርም እየተናገረ ያለው፣ መዝሙርም እየተናገረ ያለው። ስለዚህ መዝሙር ድል የነሳው ጌታ የሚሰጠውን ነገር ሲናገር፣ ኤፌሶን ድል የነሳው ጌታ በሚሰጠው ደግሞ ስለሚቀበሉቱ ሰጠ ስለሚለው okay። ስለዚህ እንትኖችን subject ኦቹን ብቻ ነው የቀያየረው እንጂ idea ው the same ነው የሚሆነው አይደል አቡሽ? Idea ው the same ነው የሚሆነው። ድል መንሳት የሚለው ሁለቱም ጋር አለ። ድል መንሳት የሚለው መዝሙር ላይም አለ እዚህም አለ ነው። Okay፣ አንድ passage ላንብብና ልጨርስ። Okay, this second theme of the triumph፣ አሁን theme የተባለው ቅድም ሁለተኛው መልክ የዚህ የኤፌሶን 4 ማለት ነው። ሁለተኛው መልክ የሚያተኩረው ይላል፣ the second theme of this triumph of triumph therefore dominates Paul's exegesis of his quotation in 4:9 to 10። ምዕራፍ 4 ከ9 እስከ 11 ኤፌሶን ማለት ነው። ምዕራፍ 4 ከ9 እስከ 11 ያለውን የጳውሎስን ስነ አፈታት dominate የሚያደርገው የ triumph exegesis ነው። Triumph exegesis ማለት እግዚአብሔር ድል ነሺ ነው የሚለውን ነው እየተናገረ ያለው። መዝሙርም እግዚአብሔር ድል ነሺ ነው ነው የሚለው። Then መዝሙር ድል በመንሳቱ ስለሚቀበሉ አካላት or ስለሚሰጣቸው አካላት፣ then ኤፌሶን ድል በመንሳቱ ደግሞ ስለሚቀበሉ ነገሮች ስለ ስጦታ እንትኑ አይደለ nucleus ኡ still the same ነው የሚሆነው። አቡሼ ገብቷል። Nucleus ኡ the same ነው ያለው እስካሁን የተነቃነቀ ነገር የለም።
አዎ ማንሻ አዎ።
ዋናው አንተ ይግባ፣ ጠያቂው አንተ ስለሆንክ ማለት ነው። ስለዚህ the second theme of triumph therefore dominates Paul's exegesis of his chapter 4 verse 9 to 11 ያለውን dominate የሚያደርገው triumph exegesis ነው፣ ድል ነሺው የሚለው ሀሳብ ነው። Okay, Paul insists that Psalm 68 18 68 18 ጳውሎስ አስረግጦ የሚናገረው or ሊያስተላልፍ የፈለገው መዝሙር 68 18 ላይ ወደ ክርስቶስ ነው። ያ ነገር ስለ ክርስቶስ ይናገራል የሚለውን ነው ይላል። He argues first that the quotation mentions of an ascent implies a prior descent. Yeah, መዝሙር ላይ ያለው ያው መዝሙር ላይም ስለ ማረግ ምናምን ምናምን አለ እዛ ክፍል ላይ።
ስለዚህ እዛ ክፍል ላይ ሄደ የሚለው by default ወርዶ ነበር የሚለውን ነገር ማሳየት አለበት የሚለውን እያሰበ ነው እያወራ ያለው። ወርዶ ካልሆነማ እንዴት ወጣ ይባላል? ወጣ የተባለውማ ወርዶ የነበረው ነው የሚለውን argue ማድረግ ይጀምራል። He then says that the one who both descended and ascended must be Christ. ስለዚህ የወረደውም የወጣውም ኢየሱስ ክርስቶስ ብቻ ነው መሆን ያለበት። መዝሙር 68ን በዚህ እንፈተዋለን ነው። ከዛስ the same person whom God exalted over all invisible and inimical cosmic powers፣ 4:10 ላይ ያለው ማለት ነው። እዚሁ ኤፌሶን 4:10 ላይ ያለው በሚታዩትና በማይታዩት ላይ የሚሰለጥነው ይሄ የወረደውና የወጣው ነው። የወረደውና የወጣው ነው። After his descent to the lowest regions of the earth፣ ወደ ታች ወደ ዝቅተኛው ስፍራ ማለት ያው ወደ ምድር እንደማለት ነው። ከዛ ወደዚህ። So ከዚህ በኋላ አሁን ደግሞ more እያብራራው ይሄዳል። እንዴት እንደማድረግ አላውቅም። ወይም ፎቶ አንስቼ ላክልህ። ፎቶ አንስቼ አልክልህም። PDF ኡ free ነው ጉግል ላይ እንትኑን ያዘውና እስካሁን ያለው ይመስለኛል።
ጉግል ላይ ደግሞ የአንተ ቴሌግራም group ላይ
ዋናውን ሀሳብ ቴሌግራም group ላይ already አስቀምጫለሁ። እኔ ወደ ላይ በጣም መሄድ ይኖርብሃል እንጂ አስቀምጫለሁ already። So anyways ድጋሚ ወይም reply አድርጌበት አስቀምጠዋለሁ።
አሁን ግልጽ ሆነልኝ።
Yeah.
Thank you so ተባረክልኝ።
ምን አልከኝ? አቡ?
ጸጋ ይብዛልህ።
እሺ፣ ጸጋና ሰላም ይብዛል። I think ዋናውን heart ኡን አግኝተነዋል። ዋናው እሱ ነው የሚፈለገው። ሰጠና ያው gift ተቀበሉ ምናምን የሚሉ ቃላት ሁለቱ ለምን መጡ የሚለውን ነው እያወራን የነበር ነው። አቤ እንደምን አለ?